ዛሬ እኮ ገብርኤል ነው።
እና አኬዎስ አኬ
አረ ዛሬ ገብርኤል ነው አለ።
ደረሰ።
እንዴት አወክ ቦርናጌ?
ዛሬ እኮ የራማው ልዑል ነው ቀኑ። ቀኑን ሰጣችሁ።
ኧረ ኧረ አጨብጭበናል። በቃ ይህን ባወራበት ክፉ እንዳታወራ በቃ ቅዱስ
እናውራበት እስኪ።
ምንድን ነው የምታወራው?
የራማው የሰማይ ልዑል የተባለው
አወራ እኮ አስተማርከን። ቃለ ሕይወት ያሰማል። Mute አድርግ በቃ እንዳታበላሸው ይሄን አፈ። የራማው ልዑል ገብርኤል ነው አለ። በቃ ቻው።
ለዓለም ዓለም አሜን ነው።
አዎ ይሄ አፍ ተቀድሷል። አሁን ዝም ብለህ እንዲያዝበት ፎጣ ምናምን ነገር ሌላ እንዳታወራ።
አይ እናንተ ናችሁ እኮ ያላችሁት። እኔ እኮ እናንተ የምትሉትን ነው ያልሁ እንጂ እኔ አላልሁትም።
የራማው አሁን በቃ ይኸው ያዝበት አልኩህ እኮ አንተ። ያዝበት ሲባል አዎ እንደሱ ያዝበት ፎጣ ነገር ምናምን። I think መሽቷል። አዎ እንዲህ በጣም የሚያስቸግር ከሆነ ለማውራት
እንዴት ነህ ናቲ? እስኪ ሌሎችን ሰላም ልበላቸው። በቃ የተወደዳችሁ ችግር የለም። ዮሐድ፣ ናቲ፣ አብርሃም፣ ኢዮብ፣ መምህር ብርሃን፣ ጋዲ፣ ዲያቆን መኩ ሰላም ለእናንተ ይሁን።
ሰላም በለን።
እታችም ያላችሁ ቅዱሳን ለእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን ብያለሁ። ያው ሌላውን ውስጡን ለቄስ ትቼዋለሁ።
ሰላም ለሰላምታም ኧረ ቦርናጌ ለሰላምታም ብለህ ብለህ ውስጡን ለቄስ አላለ። ምን ውስጡ ምን? ኧረ በቃ ውስጡን ይዋድ ዝም አልከው።
እንዴ ውስጡን ለቄስ እኮ የራሱን እኮ ነው።
ውስጡን ለቄስ
ውስጡ ላይ ያለው የሆነ አውራ አውራ የሚለው እንትን አለ አይደል? ቄስ ጋር ሄጄ ነው የማወራው እኮ ነው። ተባረክ አንተ ዛሬ ጥሩ ጥሩ ነው የምታወራ። አንተ ዛሬ ጥሩ ጥሩ ታወራለህ ብለህ
ይገባበታል። በቃ ትገባበታለህ። በዚህ
አይ ጥሩ ነው። አሁን የአመቱ ስለሆነ ቦርናጌኒ አሁን መሽቷልም። በቃ ጥሩ አውርተሃል። አመሻሽ ጥሩ ነው። መልካም ሰላማዊ አዳር ነው የምታድረው። እውነት ምን አለ ትለኛለህ። መልካም አዳር ታድራለህ። ነገ ደግሞ በሰላማዊ እንቅልፍ ሰላም ተነስተ ደግሞ ሰላማዊ ትምህርት እንማማራለን። አይሻልም?
ለምን ቀደመ ነገራችን
ተቀበል እኮ ብሎ ነው እኮ፣ አንተን ነው የምንጠብቀው እኮ።
ጆሽን ተቀበልና እንዴ ተቀበልና
እ?
ተቀበል ሰው ብሎ ነው።
አዎ ወይ እንደዛ ነው ያላችሁት። ኧረ እኔ ዝም ብዬ ነው አጋጣሚ የገባሁት። ስስቡኝ ፓፓ፣ እኔ እዚህ ስራ ላይ ነኝ፣ ልመለስ ወደ ስራ እባክህ። እሺ ቀጥል። እሺ በቃ እሺ በቃ 5 ደቂቃ።
ዝም ብለህ የተወሰነ
እሺ ማን ነው? ጆሽን ነው ወይስ በጸጋ ከሆነ?
ጆሽ። በጸጋ አይ በጸጋ ጠርቼ ያለ አይመስለኝም። በጸጋ አለ።
እንትን ነው የልሳን ላይ ነው ርዕሱ።
ልሳን ልሳን ነው።
እሺ ችግር የለም። አሁን ላይ በ Only Jesus እና በሌሎችም ጴንጤዎች የሚነገር ልሳን ተብሎ ማለት ነው የሚነገር ነገር አለ። ያ ልሳን እነ ጴጥሮስ ከሚናገሩት ልሳን ጋር ተመሳሳይ ነው ብለህ ታምናለህ?
እኔ ጴንጤ ስለሆንኩኝ የ Only Jesus ኦችን አላውቅም እና አዎ የእኛ ተመሳሳይ ነው ብዬ አምናለሁ።
የ Only Jesus ኦችም ተመሳሳይ ነው ከእናንተው ጋር ያው አወጣጡ እ?
አላውቅም። የእነሱን አላውቅም።
እሺ ችግር የለም። የእናንተ ላይ አረፍ ብለን እንትን እንበልና ከዛ ለምን የእነሱን እንዳነሳው ታሳውቅሃለሁ ወደኋላ ላይ። እሺ ለምሳሌ አንተ ትናገራለህ።
ማውራት አይጠበቅብኝም። ይቅርታ፣ ስለ ሊሳን ካወራ እናውራ እንጂ እኔ ምን ያደርግልሃል?
እሺ ልሳን ማለት ቋንቋ ነው። Normal ቋንቋ በቃ ይሄ የሰው ቋንቋ ማለት ነው እኛ የምንነጋገርበት ግን በመጽሐፍ ቅዱሳችን ላይ ቀጥታ የሚሰጠው ከእግዚአብሔር ከራሱ ስለሆነ ከሰማይ ወይም በመንፈስ ቅዱስ አሰራር የሆነ ስለሆነ የመንፈስ ስጦታ ነው። የሆነ ተምረን የምናገኘው አይደለም ብለን ነው የምናምነው። እንግዲህ መጽሐፍ ቅዱስ የሚያስተምረን እሱን ነው። ልሳን የሰው ልሳን እንደሆነ ታምናለህ?
የሰው ልሳንም አለ፣ የመላእክቶችም ልሳን አለ።
አሁን እናንተ ጋር የምታወሩት ወይም ደግሞ እንደ አጠቃላይ መጽሐፍ ቅዱስ በጸጋ መልክ ሲሰጥ ልሳን፣ ያ በጸጋ መልክ የሚሰጠው ልሳን የሰው ልሳን ነው ወይስ ሌላ ልሳን ነው?
ሁለት አይነት ሊሳን እንዳለ ነው እኔ የማምነው እና
እስቲ ሁለት አይነት ልሳን አለ የሚል አለ መጽሐፍ ቅዱስ ላይ ከይቅርታ ጋር?
ይህ ሐዋርያው ጳውሎስ ሲናገር በሰውና በመላእክት ሊሳን ብናገር ፍቅር ግን ከሌለኝ ከንቱ ነው ምናምን ከንቱ ነኝ ያለ ስላወራ።
አዎ፣ እሱ የመላእክት፣ አዎ፣ እሺ፣ እሱ የመላእክት ልሳን በጸጋ መልክ ተሰጠን አላለም እዛ ክፍል ላይ።
አይ፣ እና
በጸጋ መልክ ተሰጠን ሳይሆን ያው እንግዲህ
ማንም በላይ እኮ ልሳን አብልጬ አወራለሁ ብሎ ተናግሮ ነበር ሌላ ክፍል።
የመላእክት ምን አልከኝ ወንድሜ?
አይ፣ ከማንም በላይ ልሳን አወራለሁ ብሎ ተናግሮም ነበር እኮ።
አዎ፣ እሱ አንደኛ ቆሮንቶስ ምዕራፍ 14 ላይ ከሁላችሁ ይልቅ በልሳን ስለምናገር እግዚአብሔርን አመሰግናለሁ ይላል። ትክክል ነው። እሱ በብዙ ቋንቋ ነው የሚያወራው። አሁን እንግዲህ አንደኛው የልሳን ትርጉም የሰው ቋንቋ ነው ብለህ ስለነገርከኝ የሰው ቋንቋ ደግሞ ብዙ ነው፣ በርካታ ነው። አንድ ቋንቋ ብቻ አይደለም ያለው። አሁን ላይም ብታይ አማርኛ ብቻ አይደለም ያለው። ኢትዮጵያ ውስጥ ብቻ በጣም በርካታ ቋንቋዎች አሉ። ስለዛ ጳውሎስ በጣም በርካታ ልሳኖችን ይናገራል። በጣም በርካታ ልሳኖችን ከዛ አንጻር ያንን ተናገረ። አሁን ከዛ ውጭ ግን የመላእክት ልሳን በስጦታ መልክ ይሰጣል የሚል ክፍል አለ ወይም ደግሞ ሁለት አይነት ልሳን እንደዚህ እናድርገው ቀለል እንዲል፣ አንደኛ ቆሮንቶስ ምዕራፍ 12 ላይ፣ አንደኛ ቆሮንቶስ ምዕራፍ 12 ላይ፣ አሁን አንተ ቅድም የጠቀስከው አንደኛ ቆሮንቶስ ምዕራፍ 13 ነው። አንደኛ ቆሮንቶስ ምዕራፍ 13 ላይ ነው በመላእክትም ልሳን ብናገር የሚለው ማለት ነው። ቀደም ብሎ 12ኛው ምዕራፍ ላይ የጸጋ ስጦታዎችን ይዘረዝራል። ታስታውሰዋለህ አይደል? የመጽሐፍ ቅዱሱን ክፍል?
Yes፣ አስታውሳለሁ። አውጥቻለሁ።
ጥሩ ጎበዝ። እሺ፣ እዛ ክፍል ላይ ሁለት አይነት ልሳን ያስቀምጣል ወይስ አንድ አይነት ልሳን ብቻ?
እዚህ ክፍል ላይ ሁለት አይነት
አንዴ ቆይ ቆይ ቆይ፣ አንዴ ይቅርታ ግን አሁን እሱን ጠይቃለሁ። ሁለት አይነት ልሳን አለ ስትል የሚተረጎምም የማይተረጎም ነው?
አይ፣ የሚተረጎም ነው ሁለቱም። እሱም ጸጋ ስጦታ እንደ ጸጋ ስጦታ ነው።
ስለዛ ሁለቱም ይተረጎማል። የማይተረጎም የሚባል ልሳን የለም።
የማይተረጎም ልሳን የለም።
የለም። በጣም ጥሩ። እሺ፣ ከዚህ ቀደም የሚተረጎምና የማይተረጎም ሁለት አይነት ተብሎ ሲነገር ኖሮ ነበር። አሁን ተሻሽሏል። ጥሩ ነው። ይሄ ራሱን ችሎ ጥሩ progress ነው። ጥሩ እድገት ነው። በቃ የማይተረጎም የሚባል ልሳን የለም፣ ሁሉም የሚተረጎም ነው ተብሏል። እሺ፣ አሁን መለስ ስላድርግና አንደኛ ቆሮንቶስ ምዕራፍ 12 ላይ ሁለት አይነት ልሳን ያስቀምጣል ወይስ አንድ አይነት ልሳን ብቻ?
ሁለት አይነት ልሳን ነው የሚያስቀምጥ።
እስቲ አሳየኝ፣ እስቲ ጥቅሱን አውጣለን።
አዎ፣ እዚህ ጋር 13ቱም ማየት ትችላለህ እኮ፣ በሰዎችና በመላእክት ልሳን ብናገር በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም
አይ አይደለም፣ አልሰማኸኝም ጆሽ ወንድሜ፣ ይቅርታ አድርግልኝ። አንደኛ ቆሮንቶስ ምዕራፍ 15 ላይ እሱ አለ። ምንድን ነው የሚለው? እሱ አሁን አንተ ባልከው መልኩ አይደለም። ይሄ ሁለተኛ አይነት ልሳን ደግሞ ስጦታ ሆኖ ምናምን የሚል ነገር እዛ ላይ የለም። ጳውሎስ እዛ ጋር ስለ ፍቅር ነው የሚናገረው። ስለ ፍቅር ሲናገር በምን መልኩ ይናገራል? Actually አንደኛ ቆሮንቶስ ምዕራፍ 12 መጨረሻው ላይም ስለ ፍቅር እየተናገረ ነው የሚለው። ምንድነው? ስለ ጸጋ ስጦታዎች ከተናገረ በኋላ በዛው ይቀጥላል። Okay፣ በዛው ሲቀጥል 13 ምዕራፍ ላይ በምን መልኩ ይገባል? አዎ፣ በመላእክት ልሳን ብናገር፣ ተራሮችን እስካፈልስ፣ እምነትም ቢኖረኝ እንደዚህና እንደዛ ትልልቅ ነገሮችን ይጠራ ይጠራና ማለት ነው። እነዚህን ሁሉ ባደርግ ግን ማለት እነዚህን ሁሉ ነገር ባገኘ እንኳን ፍቅር ግን ከሌለኝ ከንቱ ነኝ ነው። በቃ ሀሳቡ አለቀ። እና የመላእክት ልሳን የሚባለው ሲጀመር መላእክት መናፍስት ናቸው። አሁን አንተ የምትለው ልሳን በጣም ይቅርታ፣ ያው ለመቀለድ ሳይሆን ለማስታወስ ያህል ነው። ለምሳሌ ኢራባሃ ምናምን ብለህ ብትጀምር ማለት ነው። አሁን ከቀጠልኩት ድንገት offensive ሊሆን ስለሚችል ላቁመው እና እንደዛ ብሎ የምትጀምር ከሆነ ለምሳሌ ያ ድምፅህ የሚወጣው ምላስህና ትናጋህ ምናምን እየተጋጨ፣ ከንፈሮችህ እየተጋጩ ምናምን የሚወጣ ነው።
ያለው።
ይኸው እንግዲህ አንደኛ ቆሮንቶስ ምዕራፍ 12 ላይ እሱን እኮ አውጥቼዋለሁ ብለህ ነበር። አንደኛ ቆሮንቶስ ምዕራፍ 12 ላይ የጸጋ ስጦታዎችን ይዘረዝራል። ሲዘረዝር እዛ ጋር ልሳንን አስገብቶታል ከጸጋ ስጦታዎች ውስጥ?
አለው።
ካለ እሺ፣ ሁለት አይነት ልሳን ነው እዛ ጋር የተቀመጠው ሲዘረዘር ወይስ አንድ አይነት ልሳን ብቻ?
እዚህ አሁን እዚህ ክፍል ላይ የተጠቀሰው የሚተረጎምና የማይተረጎም ልሳን እንዳለ ነው የነገረን። አይ።
አይ፣ የማይተረጎም ልሳንማ የለም አልከኝ እኮ፣ እሱን ተወው። ወይስ ሀሳብህን ቀየርክ? ጆሽ፣ አንዴ ተረጋግተህ ስማኝ ከይቅርታ ጋር። አሁን እያልኩ ያለሁት
የማይተረጎም ሊሳን የለም ያልኩበት ምክንያት ልንገርህ። መጀመሪያ ሲጀመር ሊሳን የመተርጎም ጸጋ እንዳለ ነው ማምነው እኔ። እና ያ ጸጋ ከሌለ፣ በተለይ በጉባኤ መካከል እኛ ሊሳን ስንናገር ያ ጸጋ ከሌለ እንዳታወሩ ተብሎ ነው የተጻፈው እዚህ ጋር። እና የማይተረጎም ሊሳን
ቆይ አንዴ፣ ጎስ በቃ ሆነም ቀረም ያው የሚተረጉም አለ ማለት የሚተረጉም ነው by default። ስለዚህ የማይተረጉም የሚባል ልሳን የለም እያልክ ነው።
ቋንቋ የሆነ ሊሳንም አለ፣ ደግሞ የመላእክት ቋንቋ የሆነ ሊሳንም አለ ብዬ ነው ማምነው። ግን ሁለቱም ይተረጎማል።
የለም። ቆይ አንዴ፣ እሱን እንመጣበታለን፣ እናየዋለን እሱን።
አንደኛ ቆሮንቶስ ምዕራፍ 12 ላይ አንድ እሺ አውጥቼ የራሴን እንትን ልበልልህ። እሺ ከቁጥር 4 ጀምሮ እንዲህ ይላል። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱ በዚያው መንፈስ በዛው በአንዱ መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ በዛው በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በሁለተኛው አይነት ልሳን መናገር ይላል አይል። በሁለተኛው አይነት ልሳን የሚባል ነገር ፕሮቴስታንቶች ከፕሮቴስታንትም ጴንጤዎች ያመጡት ትምህርት እንጂ መጽሐፍ ቅዱስ ላይ ሽታውም የለም፣ አይታወቅም። ራሱ እነ ጳውሎስ አያውቁትም፣ እንግዳ ነው። እዚህ ላይ የሚለው ምንድን ነው? ለአንዱም በልዩ አይነት ልሳን መናገር ይልና ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። አለቀ። በልሳኖች የተነገረውን መተርጎም፣ ያ የሚተረጎመው ልሳን እዚህ ጋር አለ። በቃ ከዚህ ውጭ ሌላ አይነት ልሳን የለም። እስቲ ቀጣይ ምናልባት ግን ካለ ቆይ ቆይ፣ ቀጣይ አላየሁትም ነበረ።
ከዛም በኋላ
ቆይ እስቲ አንዴ ቀጣይ፣ አይ አንተ ተሳስቻለሁ። ቀጣይ ምን ይላል መሰለ? እሺ የመላእክት ልሳን ደግሞ ለአንዱ ይሰጠው አይል የሚለው ምንድነው? ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ብሎ ይዘጋዋል። አካልም አንድ እንደሆነ ብዙ ብልቶችም እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው እያለ ይቀጥላል። በቃ ይህን ጨረሰ። መዘርዘሩን ጨርሶ ስለ አካል ያወራል።
ከዛም በኋላ ቀጥሎ
አንድ አካል ኖሮ ከዛ ቀጥሎ ያለው በቃ ስለ አካል ነው የሚያወራው። አንድ አካል ኖሮ ብዙ ብልቶች
አካል ካወራ በኋላ መጨረሻ ላይ ስንት ሊሳን እንዳለ እሱ የሚናገረው ራሱ ሁለት አይነት ሊሳን እንደሚናገር ራሱ ይናገራል ጳውሎስ አይደል?
ቁጥር ስንት ላይ ንገረኛ።
ቁጥር አይደለም፣ ምዕራፍ 13።
መጀመሪያ እዚህ የተዘረዘረው ውስጥ አለ የለም?
አይ ይሄን ካወራ በኋላ አይደል እንዴ ሁለት አይነት ሊሳን እንዳለ?
Brother፣ ሁለት አይነት ልሳን የሚል የለም። እዛ ላይም ሁለት አይነት ልሳን አይልም። ወደዛም እኮ አሁን እኮ ሄደን ልናየው እኮ ነው። እዚሁ ካሜራውን ከፍቼ እያሳየው አምጣው እልሃለሁ እኮ፣ ሁለት አይነት ልሳን የሚለውን አምጣው እልሃለሁ እዛ ክፍል ላይ የሚለን። አሁን እዚህ ላይ ግን ከተዘረዘሩት ውስጥ ሁለት አይነት ልሳን አለ የሚል አለ የለም?
ይሄ በአጠቃላይ ስለ ሊሳን ነው። ይሄ እዚህ ጋር ማብራሪያ የሰጠው እንደዚህ አይነት ሊሳን ብሎ አይደለም ያወራው።
ሁለት አይነት ልሳን ሁለት አይነት ልሳን እዚህ ጋር አስቀምጧል አላስቀመጠም?
Sorry?
ሁለት አይነት ልሳን አስቀምጧል አላስቀመጠም? እዚህ ከተዘረዘረው ውስጥ
በአጠቃላይ ስለ ሊሳን እኮ ነው። አሁን በአጠቃላይ ስለ ሊሳን እኮ ነው እዚህ ጋር ያወራው።
እኩስ በቃ ልሳን በቃ ስንት ልሳን?
ከዛም በኋላ ስንት አይነት ሊሳን እንዳለ ቀጥሎ ደግሞ በምዕራፍ 13 ይናገራል።
እሺ እሱንም አሁን ጠይቃለሁ። ሁለት አይነት ልሳን አለ የሚል ካለ እሱን ታሳየኛለህ። እዚህ ጋር ግን ስንት ልሳን ነው እዚህ ጋር የተቀመጠው ነው እያልኩ ያለሁት።
ስለ ልሳን ነው በቃ በአጠቃላይ ስለ ልሳን ነው።
እኮ ስንት ልሳን እንዴ? አንተ ሁለት አይነት ልሳን አለ ብለህ ልሳንን ከፍለህ ማንም ክፈል ቆይ አንዴ አንዴ ቆይ ሁለት አይነት አንዴ
የሚተረጎም ሊሳን እኮ አሁን የሚተረጎም ከሆነ እየነገርኩ እኮ ነው። የሚተረጎም ከሆነ
አይ ይሄ የሚተረጎም ምናምን የሚለውን በቃ የሚተረጎምና የማይተረጎም እንደዚህ የማይተረጎም የሚባል ነገር የለም ስላልክ እሱን እርሳው። በቃ የማይተረጎም የለም ብለሃል። እሱን የሚተረጎም ስላልክ እኮ አትለየውም ከዛኛው፣ ያኛውም የሚተረጎምና የማይተረጎም የለም ብለኸኛል። እሱን እና እኔ እየጠየቅኩ ያለሁት በአንደኛ ቆሮንቶስ ምዕራፍ 12 ላይ ያ ከነዛ ከተዘረዘሩ የጸጋ ስጦታዎች ውስጥ ሁለት አይነት ልሳን ተብሎ እዚህ ላይ ተጠቅሷል። ሁለት ልሳኖች ተጠቅሷል ወይስ አንድ ልሳን ብቻ እንዲጠቀሰው?
ሁለት አይነት ልሳን።
እሺ ጥቅሱን እስኪ ቁጥሯ የትኛዋ ቁጥር ላይ ናት?
9።
እሺ ቁጥር 9 ላይ ይላል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ ይላል። ቁጥር 9 ላይ አትገምት፣ ቁጥር ዝም ብለህ ቁጥር ጥራ ስለ እንደዚሁ 9 ትላለህ።
Okay፣ ለአንዱም በልዩ ልዩ አይነት ልሳን በ10 ነው ይቅርታ።
እሺ 10፣ እሺ 10 እንዲህ ይላል።
ለአንዱም በልዩ ልዩ
በዚሁ ባለነው እናደርግ። ለምሳሌ ለእኔ መንፈስ ቅዱስ የ Chinese ልሳን ሰጠኝ፣ ይመቸኝ ትላለህ እና ይህን ስጦታ እኔ ተቀበልኩትና misuse አድርገው ማለት ነው። ለምሳሌ አሁን በማህበር እኛ እዚህ ጋር ያለነው ሁላችንም ክርስቲያኖች ነን እንበልና ቀጥታ በልሳን መናገር ብጀምር የተሰጠኝ ልሳን Chinese ነው።
Chinese ነው። በማህበር ተሰብስበን ለጸሎት ሊሆን ይችላል። እኔ በ Chinese ለምሳሌ መባረክ ብጀምር፣ በቃ የተሰጠኝ Chinese ነው፣ መባረክ ጀመርኩ፣ እባርካለሁ፣ በልሳን ሆኜ እባርካለሁ፣ እባርካለሁ። ግን እናንተ ልትረዱት አትችሉም። ምክንያቱም Chinese ትችላላችሁ፣ ውስጥ ያላችሁ አትችሉም። ስለማትችሉ እኔ ስባርክ፣ እኔ ሳመሰግን በተሰጠኝ በዚህ በስጦታ በልሳን ማለት ነው። እናንተ ግን አሜን ልትሉ ትችላላችሁ፣ አትችሉም። ለምን አትረዱትማ? ወደ እግዚአብሔር እኮ አዎ እያመሰገንኩኝ ነው። እግዚአብሔርን እኮ እያመሰገንኩበት ነው፣ እባረክበታለሁ። ልክ ጳውሎስም እንደሚለው ሰሚዎቹ ግን አይባረኩበትም። ስለዚህ አሁን የምናገረው ለእግዚአብሔር እንጂ ለሰው አይደለም። በቃ ለሰው እየተናገርኩ አይደለም። ለምን አትረዱትም? ለዛ ነው እንደዛ ብሎ የሚናገረው። ምን የሚለው? በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና። አይተዋል፣ አታስተውለውም። እንደዚህ misuse ያደርጉ ነበር፣ ያለ አግባብ ይጠቀሙ ነበር። ይህን ነገር ለመረዳት እንሂድ እስኪ እናንብቧ። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል እና በልሳን
ሐዋርያ ይቅርታ አድርግልኝና፣ አይ ከዛ ጋር አልተጋጨም። አሁን አንተ ካልከው መጀመሪያ ካልከው ጋር ሰምቶ እግዚአብሔርን አመሰግኑ እያልክ ነው።
አልተጋጨም። አዎ ትክክል ነው፣ ትክክል ነው እኮ ይኸውልህ፣ ና እሺ ስማኝ፣ ኦሮሚፋ ትችላለህ?
አልችልም።
እሺ በቃ ብትችል ብለን እናስብ። ወይ ደግሞ እሺ ኦሮሚፋ ብትችል ለምሳሌ እኔ ኦሮሚፋ አልችልም። ስለዚህ አሁን መንፈስ ቅዱስ ለእኔ የኦሮሚፋ ስጦታ ቢሰጠኝ እና በኦሮሚፋ ዝም ብዬ ብለው አንተ ምንድን ነው የምትለው? እንዴ ኧረ ይሄ በገዛ ልሳኔ የእግዚአብሔርን ቃል ይናገራል፣ እግዚአብሔርን ያከብራል ብለህ ትናገራለህ። ሰምቼዋለሁም ትላለህ። አይታል አንተ ስለምታውቀው ነው። እሺ ለምሳሌ ዮሐድ ደግሞ ላያውቅ ይችላል። Okay ይኸው መኩ አለ አንዴ ኦሮሚፋ እኮ ነው የሚባለው። የኦሮሚፋ አባቱ መጣለት እኮ ነው የሚባለው። ያንበለብለው የለ እንዴ ትላለህ። እሺ አሁን መኩ ይረዳዋል ኦሮሚፋውን። ዮሐዲ ደግሞ አያውቅም ኦሮሚፋ እስከማውቀው ድረስ። እንግዲህ ዮሐዲ ኦሮሚፋን የማይችል ከሆነ ምንድነው ለእሱ አልጠቅመውም። ልሳኑ ስለተሰጠኝ ብቻ ዝም ብዬ ስናገር ማለት ነው። የሚያውቅ ሰው ከመጣ አሰየው፣ የተማረ ሰው ከመጣ። ያልተማረ ሰው ከመጣ ግን አስቸጋሪ ነው። ቋንቋውን የተማረ ሰው ካለ ምንድነው ከመጣ እሰየው ይላል። ያልተማረ ሰው ቋንቋውን የማያውቀው ሰው ከመጣ ግን አብደዋል ነው የሚለው። ለዛ ነው ጳውሎስ እዚሁ ጋር ቀጠል አድርጎ እንደዚህ የሚለው። ይኸውልህ አንዴ ላንብብልህ ከይቅርታ ጋር ቁጥር 10 ላይ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል፣ ቋንቋም የሌለው ሕዝብ የለም ይላል። ተመልከት እንግዲህ ከዛ ምን ይላል? እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል። የቋንቋን ፍቺ ካላወቅ እንግዳ ነው የምትሆነው። እኔም ለአንተ እንግዳ፣ አንተም ለእኔ እንግዳ። እንዲልና ቀጠል አድርጎ ምን ይላል መሰለህ? ቁጥር 16 ላይ እንዲያማ ካልሆነ አንተ በመንፈስ ብትባረክ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? ተመልከት፣ በመንፈስ ብትባረክ፣ በመንፈስ ብትባረክ ማለት በተሰጠ ልሳን ማለት ነው። ባልተማሩት ስፍራ የተቀመጠው፣ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? እንዴ ባልተማሩት ስፍራ የተቀመጠው በመማር የሚገኝ ነገር አለው ማለት ነው እዚህ ጉዳይ ላይ። አዎ በመማር የሚታወቀው ምንድን ነው? በቃ የሰው ቋንቋ ከሆነ ብቻ ነው። ሌላ ምን አይነት ቋንቋን በትምህርት ልታገኝ ትችላለህ? አይተዋል። እዚህ ጋር ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? አንተማ መልካም ታመሰግናለህ። እኔማ ይኸው ቅድም እንዳልኩ ከሆነ ለምሳሌ በ Chinese አመሰግናለሁ። ሌላው ግን አይታነጽበት፣ አንተ ግን አትታነጽበትም ነው። ምክንያቱም Chinese ስለማትችል። እንዲህ ነው ውጥንቅጡን ያወጡት ነው በቆሮንቶስ ቤተክርስቲያን ውስጥ አንዳንድ ሰዎች። ስለዚህ ጳውሎስ ምን አለ? ከሁላችሁ ይልቅ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ አለ። በጣም በበርካታ ልሳኖች እሱ ይናገራል። ማን? ቅዱስ ጳውሎስ። እና እንደዛ ነው ወዳጄ በአጭሩ። እንግዲህ ይሄ እሺ፣ የአሁኑ ጥቅስ ንገሩን። የትኛውን? የአንደኛ ቆሮንቶስ ምዕራፍ 14 ቁጥር 10 ላይ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል፣ ቋንቋ የሌለው ሕዝብ የለም ይልና እንግዲህ
አሁን ልሳን ቋንቋ አይደለም እያልኩ አይደለም።
ቆይ አንዴ ቆይ። እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገረው ላይ እንግዳ ይሆናል የሚል አለ። ዝቅ ብሎም ደግሞ እንደዚሁ ቁጥር 16 ላይ እንዲያማ ካልሆነ ይልና አንተ በመንፈስ ብትባርክ፣ አሁን በተሰጠ ልሳን ማለት ነው። በመንፈስ ማለት እዚህ ላይ ብትባርክ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? ባልተማሩት ስፍራ የተቀመጠው ነው አሜን የማይለው። የተማረ ከመጣ አሜን ሊል ይችላል ማለት ነው። በትምህርት የሚገኝ ነገር የሰው ካልሆነ ሌላ የምንም ሊሆን አይችልም ነው እያልኩ ያለሁት። አልተረዳሁም ጆሽ ሀሳቡን፣ የልሳንን ሀሳብ አሁንም።
አይ ተረድቻለሁ፣ ግን አንተ ካወራው ጋር በጭራሽ አይገናኝም። አንተ ካልከው ጋር እዚህ ጋር መጽሐፍ ቅዱስ የሚለውና አንተ ያልከው አንተ የራስን እንትን ነው ያልከው።
እናንተ ተው በቃ ተው ወንድሜ፣ እናንተ ቀጥሉ። እኔ እንትን ልበል በቃ እኔ ወደ ስራዬ ልመለስ። ያው የዚህን ያህል ተነጋግረን ካልተረዳው መቼ የማይረዳውም ዮሐዴ።
ቃለ ሕይወት ያሰማልን። በስመ አብ፣ ይሄ አሁን መስማት የተሳነው ራሱ አይገባውም። እውነት ለመናገር ከባድ ነው ይሄ።
አይ እሱ የራሱን አስተሳሰብ እኮ ነው፣ fallacy እየጨመረ ምናምን እኮ ነው የተናገረው። መጽሐፍ ቅዱስ የሚለውን አይደለም ቃል በቃል
የራሱ ሀሳብ በቃ የምን የራሱ ሀሳብ ነው? መጽሐፍ ቅዱስ እኮ ቆይ ቆይ ሐዋርያ ቅዱስ ጳውሎስ ቆይ ከእናንተ አንድ
የልሳን ጸጋ ስጦታ የለም። አሁን ቤተክርስቲያን ላይ አሁን እንደሌለ ጸጋ ስጦታ ታምናለህ አንተ?
Okay.
ቆይ አንድ የማን ነው የሚያበ አንዴ አንዴ ቆይ ሀበሻ
አይ በጸጋ ስጦታ ታምናለህ አንተ?
መጀመሪያ በልሳን
አንዴ ጆሽ፣ ኧረ ተረጋጋ። ሀበሻ ቆይ አንዴ፣ ሁለታችሁም እያወራችሁ ነው በአንዴ እና
አቤት አቤት።
ከሌሎች
እየሰማው ነበር፣ እየሰማው ነበር።
እሺ ቆይ አንዴ፣ አይ mute አድርገው ነው ያልኩህ። አንዴ እሺ mute አድርጌ ያለው። ሐዋርያው ቅዱስ ጳውሎስ ከሁላችሁ ይልቅ በልሳን እናገራለሁ ይላል አይደለ ጆሽ?
ያው
ምን ማለት ነው? ከእናንተ ይልቅ ወይም በተሻለ ልሳን እናገራለሁ ወይም ደግሞ እንዲህ ብሎ ሲናገር ሐዋርያው ቅዱስ ጳውሎስ ምን እያለ ነው? አንተ እንዳልከን ሁለት አይነት ከሆነ ልሳኑ ሁለቱም ልሳኖች እኔ እናገራለሁ ቢል አይበቃም? ከእናንተ በበለጠ ወይም ከእናንተ ይልቅ በልሳን እኔ እናገራለሁ፣ ስለዚህም እግዚአብሔርን አመሰግናለሁ። ለምንድን ያለው ምን ማለት ነው? እስኪ ንገረን።
ቃሉን አንብባ አውጥተን እኔ ከራሴ እንዳወራ ነው የምትፈልገው?
እንዲህ ለምንድን ነው የምትቆጣው?
አይ አይደለም እኮ።
ሁሉም ነገር መልካም ነው።
Yes፣ መልካም ነው።
አዎ፣ አይ ከራሴ እንድናገር ነው እንደ የምትፈልገው ሰውዬ ምናምን ብለህ እኮ ልትመታ ደረስክና።
አይ አይደለም እኮ፣ እኔ መጽሐፍ ቅዱስ የሚለውን ነው።
እሺ
እኔ መጽሐፍ ቅዱስ ማይለውን አልልም። መጽሐፍ ቅዱስ ልሳን በዚህ ዘመን ልሳን እንዳለ ታምናለህ?
የሚለውን እኮ አንብቤ ነው የጠየኩህ።
ይቅርታ አድርግልኝ።
እንደዚህ ሲል አንብቡ፣ አንብብ አንብብ።
በዚህ ዘመን ልሳን እንዳለ በዚህ ዘመን ልሳን እንዳለ እሺ፣ በዚህ ዘመን ልሳን እንዳለ ታውቃለህ?
መልስ እንጂ ጆሹዋ ጆሹዋ
አንዴ ቆይ።
ና ና እዚህ ወዴት ነው የምትሮጠው?
ዮሐዴ።
እባክህ ወይ
እንትን ጆሽ፣ አሁን እንትን ይሄ እንደዚህ አይነት practice ውስጥ አለ፣ እንደዚህ በልሳን ምናምን ትናገራለህ እንደሚ ይቅርታ አድርግልኝ በጣም።
አይ እኔ ስለ ራሴ ለማውራት አይደለም የመጣሁት።
ችግር የለውም። አይ አይደል፣ ቆይ አንዴ friendly እናድርገው discussion ከይቅርታ ጋር።
መጽሐፍ ቅዱስ
አሁን እዚህ መተህ ስታወራ እንደዚህ ዝም ብሎ ለመከራከር ያህል ብቻ ሳይሆን በቃ ዝም ብሎ እንደው በወንድማማቾች መካከል ያለ አይነት ንግግር discussion እናድርገውና ለምሳሌ አንተ አሁን እንደነዚህ አይነት ነገሮች ውስጥ አለ፣ አንተ ትናገራለህ ልሳን?
የኔን ማወቅ ለምን አስፈለገ?
አንዴ ምንም ችግር እኮ የለውም። ከተሰጠ ምን የምትናገር ከሆነ እኮ በቃ እናገራለሁ ነው። ምን ጳውሎስ እኮ ከሁላችሁ ይልቅ በልሳኖች እናገራለሁ
ልሳን መናገር ለእግዚአብሔር ይናገራል ይላል። እኔ ችግር የለውም። ለእግዚአብሔር ነው የምናገረው፣ ለሰው አልናገርም ሲጀመር።
አይ ቆይ አንዴ፣ አይ ጳውሎስ ይኸው ከሁላችሁ ይልቅ እኮ በልሳኖች እናገራለሁ ሲል እኮ በቃ መንፈስ ቅዱስ የሰጠኝ ነው በቃ እንጂ በራሴ ያመጣሁት አይደለም ብሎ ደረቱን ነፍቶ ይናገራል።
ስለዚህ
አንተ ትናገራለህ አትናገርም? ምንድን ነው ይሄ ችግሩ? ምን ማለት
እኔ ለእግዚአብሔር ነው የማወራው። እኔ ከእግዚአብሔር ጋር ነው የምነጋገረው።
ከእግዚአብሔር ጋር የምታወራውማ ችግር የለውም። በልሳን ሄደህ ከእግዚአብሔር ጋር ታወራለህ። ግን እሱን ታወራለህ አታወራም? የምር በልሳን okay፣ አወራለሁ ከእግዚአብሔር ጋር ስላልክ ትናገራለህ ማለት ነው ልሳን። እኔ ይህንን የጠየኩህ ለምን መሰለህ? አሁን አወራ ምናምን ልልህ አይደለም። ምንድነው እንደዚህ አይነት ልምምድ ውስጥ ያለ ሰው አሁን በአንዴ ይመን አይባልም። አሁን የተረዳሁት ምንድን ነው፣ አየህ አንተ አሁን እንደነዚህ አይነት ነገሮችን ታውቃለህ። በህይወት ውስጥ እንደዚህ አንዴ ቆይ አንዴ ቆይ አንዴ ቆይ አስጨርሰኝ please።
Okay፣ ይቅርታ አድርግልኝ። አንድ ጥያቄ አይ ሰምቻለሁ። አንድ ጥያቄ ብቻ ልጠይቅ እና ከዛም በኋላ
ማነው ስሙ ጆሽ። አሁን አንተ እንደዚህ አይነት practice ውስጥ ስላለ፣ እንደዚህ አይነት ልምምድ ውስጥ ስላለ ድንገት አሁን እንደዚህ የመጽሐፍ ቅዱስን ትምህርት እንደዚህ ስንገልጥልህ ምናምን ለመቀበል ሊከብድህ ይችላል። ለምን? በቃ አንተ በቃ እንደዚህ አይነት ልምምድ ውስጥ አለ። ምናልባት በህይወት ዘመን ሁሉ የምታምነው ይህን ሊሆን ይችላል እና በአንድ ጀንበር በአንዴ እንደው የሆነ ነገር እንደዚህ እንደው ይፈጠርና በአንድ እመን አይባልም። ቀስ በቀስ ነው የሚችለው እና አንተ አሁን የምመክርህ ያዝ አድርጎና አሁን የተማማርነውን ምናምን ነገር በቃ እስኪ ከራስህ ጋር ደግሞ በደንብ እንትን በልበት።
አንድ ጥያቄ ልጠይቅና ከዛም በኋላ ልውጣ።
አስብበት።
እሺ፣ ችግር የለውም።
እሺ ጠይቀው ዮሐዲ፣ ዮሐዲ ያውሩ በቃ።
አይ no no ጥያቄ ይበቃሃል ጆሲ።
አይ ጠየቃችሁ እኮ እስካሁን ጠየቃችሁ።
ጆሽ ቆይ አንዴ ቆይ አልጠየቀህም።
አንድ ጥያቄ ብቻ ልጠይቅና አንድ ጥያቄ ብቻ ልጠይቅና እ?
በነገር ቆይ አንዴ እስቲ ረጋ በልና የምትነገር ማለት የሚነገርህን እየሰማ እስካሁን አልተጠየቅም፣ ምንም አልተጠየቅም።
Okay።
ምን ተጠየቅ? ስትጠይቀው ነበር አይደለ? አንደኛ ቆሮንቶስ ምዕራፍ 14 እንዲህ ሲል ታዲያ ምን ማለት ነው እያልክ ስትጠይቀው እያብራራልህ ነበር እስካሁን። ስለዚህ እኔ አሁን የጠየቅካቸውን በልቦና ያሳድርልህና አንድ ጥያቄ ጠይቅህና እሱን እንዴት እንደምትረዳው ብቻ ጠይቄ ከዛ በኋላ ሌላ ጊዜ ደግሞ በደንብ አይተው ከመጣ በኋላ እንሄድበታለን። የቅድሙን ሀሳብ አሁን መልስልኝ። ሐዋርያ ቅዱስ ጳውሎስ ከሁላችሁ ይልቅ በልሳን ሳይሆን በልሳኖች እናገራለሁ እግዚአብሔርንም አመሰግናለሁ ይላል። ምን ማለት ነው? ከሁላችሁ ይልቅ በልሳኖች እናገራለሁ ሲል ሐዋርያ ቅዱስ ጳውሎስ ምን እያለ ነው?
ሐዋርያ ጳውሎስማ እያለ ያለው ልሳን ሲጀመር ጸጋ ስጦታ እንደሆነ ነው እየተናገረ ያለው። ከ12 ጀምሮ ሲያስረዳ ነበረ። ጸጋ ስጦታ ነው ምናምን እያለ ሲያስረዳ ነበርና በተለይ እዚህ 14 ክፍል መጥቶ ምን ይላል? ከሁላችሁም በላይ ሊሳን አወራለሁ። ከዛም በኋላ ምን ይላል? ከታች በኩል ጸልዩ፣ ጸጋ ስጦታ እንዲጨመርላችሁ ጸልዩ ምናምን ይላል አይደል?
አይ ቆይ፣ እሱን አይደለም የጠየኩ። እሱን ይኸው ያልጠየቅኩ ቦታ ነው የምትሄደው። እኔ ሐዋርያ ቅዱስ ጳውሎስ እንግዲህ አንተ ሁለት አይነት ልሳን ከሆነ ያለው ከሁለቱ ውጪ ልሳን ከሌለ አንተ እንደምትለው okay፣ የሚታወቅ ቋንቋ አለ። ከዛ ደግሞ የማይታወቅ ቋንቋ ከሆነ ሁለት ብቻ ልሳን ከሆነ ሐዋርያ ቅዱስ ጳውሎስ ግን ከሁላችሁ ይልቅ በልሳኖች እናገራለሁ ብሎ ሲናገር ምንድን ነው ከመላእክት አሁን let's assume እና ሁለተኛው ቋንቋ እንግዲህ የመላእክት ነው እንበል፣ አይደለም ሊሆንም አይችልም በጭራሽ። ግን እንዳንተ አባባል የመላእክት ነው እንበልና የሰውም የመላእክትም ይናገራል እንበል ሐዋርያ ቅዱስ ጳውሎስ እነሱም ያ የማይተረጎም እንግዲህ የመላእክት የሚባለው ልሳን ይናገራሉ። ስለዚህ የመላእክትም የሚናገሩ ከሆነ እሱም የሚናገር ከሆነ ሐዋርያ ቅዱስ ጳውሎስ ከሌሎቻችሁ ከሁላችሁ ይልቅ በልሳኖች እናገራለሁ ብሎ ሲናገር ሐዋርያ ቅዱስ ጳውሎስ ከመላእክትም ሌላ በተጨማሪ ሌሎች እንደዛ እያለ ነው። በምንድን ነው ከሁላችሁ ይልቅ እኔ በልሳኖች እናገራለሁ ያለው ሐዋርያ ቅዱስ ጳውሎስ? እሱ ነው ጥያቄ።
አጭርና ግልጽ እሱ በጸጋ ስጦታን ስንጸልይ እንደሚጨመር ያምናል እና ስለዚህ ጸልየን እኛ ራሱ ብዙ እንድናወራ ማለት ብዙ ልሳን እንድንቀበል እያስረዳ ነው እዚህ ክፍል ያለው።
ብዙ አይነት ልሳኖች አሉ።
ልዩ ልዩ አይነት ልሳን ማለት ብዙ አይነት ልሳን እንዳለ ነው መጽሐፍ ቅዱስ የሚናገረው።
ምን ምን አይነት ልሳን እስኪ ንገረን። ምን ምን
እዚህ ጋር አሁን ሁለት ናቸው የተጠቀሱ በሰዎችና በመላእክት ልሳን ማለት አሁን መጽሐፍ ቅዱስ አይ ይቅርታ አድርግልኝና
ታዲያ ብዙ አይነት ለምን እኔ ብዙ አይነት ብለሃል። የትኛው ብዙ አይነት ያልካቸው ምን ምንድን ናቸው? ንገረን። ብዙ አይነት ብለሃል። ምን ምን ጥቀስ።
በእያንዳንዱ ክፍል የተጠቀሰው ልሳን በዚህ ልዩ ልዩ አይነት ልሳን ነው። አንድ አይነት ልሳን አይደለም።
ምን ምን አይነት ጥቀሳቸው።
ሐዋርያቶች ያወሩት ልሳን
እሺ፣ እሱ ምን አይነት ልሳን ነው?
እነሱም የዛን ሰሞን ያወሩት የእነሱን ቋንቋ ነው። ቀጥታ ያወሩት የሰውን ቋንቋ ማለት ነው ያወሩት።
እሺ፣ ሌላው የቱ ጋር ያለው ሌላ ቋንቋስ ሌላ ልሳንስ?
እዚህ ክፍል ላይ ሌላ ልሳንም አለ መጽሐፍ እዚህ በሰዎችና በመላእክት ልሳን ብናገር የምለው የትኛው ልሳን ነው?
ምን የት?
እሺ ንገረኝ።
አትጠይቀኝ። ሌላኛው ልሳን ምንድን ነው ነው ያልኩ። ሌላ ልሳን ንገረኝ
እሺ እኔ አሁን በቃ ችግር የለውም እመልስልሃለሁ። ይቅርታ አድርግልኝና አንድ ጥያቄ ልጠይቅና ከዛም በኋላ ልውጣ። እሺ አንድ ጥያቄ ልጠይቅ።
እኮ መልስልኝ። አትጠይቀኝ። ቆይ መልስልኝ መጀመሪያ።
እሺ መልስልሃለሁ።
መልስልኝ መጀመሪያ።
እሺ
መልስ። እሺ ቀጥል።
አይ እስካሁን ጠይቃችሁ እስካሁን ጠይቃችሁኝ እኮ
ሌላው የትኛው ነው? እንግዲህ የሐዋርያት ስራ የሰዎች ቋንቋ ነው አልክ። እሺ ሌላ የትኛው ቋንቋ ነው? ሌላ ልሳን፣ ሌላ ከዛ የተለየ ልሳን
እዚህ ጋር ጳውሎስ እሺ እዚህ ጋር የተጠቀሰው ልሳን የሰዎች ቋንቋ ነው።
ንገረን። ሌላ ልሳን። እሺ ሌላ ምን አይነት ልሳን አለ?
እዚህ ጋር የተጠቀሰው ልሳን
አትጠይቀኝ፣ መልስልኝ። ሌላ ልሳን፣ ሌላ ምን አይነት ልሳን አለ ከሰዎች ውጪ?
የመላእክት ቋንቋ፣ የመላእክት ልሳን።
ከዛ ውጪ ያለ
እኔ ሁለት ልሳን አለ ብዬ ነው የማምነው።
ማለት እኔ የመላእክት የሚለው ተቀብያ አይደለም፣ ከራስ መጽሐፍ አሳያለሁ የመላእክት የሚለው ራሱ ምን እንደሆነ።
መጽሐፍ ቅዱስ
ግን ከዛ ውጭ ምንድን ነው? ከዛ ውጭ ሌላ ልሳን
እኔ ሁለት ጀመርም እኔ
የሰው ያልሆነ የእግዚአብሔር ብቻ ማለት ነው። የሰው ያልሆነ የእግዚአብሔር ለእግዚአብሔር ብቻ የሚሆን።
mute mute አድርግ አንተ። ሰዓታችን ላለመፍጀት ጆሽዬ ምን ልል ፈልጌ መሰለህ፣ ሐዋርያ ቅዱስ ጳውሎስ እየተናገረ ያለው የትኛውም ስፍራ ብትሄድ እየተናገረ ያለው ከሰው ቋንቋ ውጪ ስለሆነ ቋንቋ አይደለም። እዚህ ክፍል ላይ እየተናገረ ያለው ስለ ሰዎች ቋንቋ ነው። ማስረጃ አለን? አዎ አለን። በምን ልናውቅ እንችላለን? ቁጥር 10 ላይ ሐዋርያ ቅዱስ ጳውሎስ በዓለም ላይ ምናልባት ምን ብሎ ተናገረ? በዓለም ላይ ምናልባት ቁጥር የሌለው የቋንቋ አይነት ይኖራል። Okay፣ ቋንቋም የሌለው ሕዝብ የለም ይልና ይሄ ልሳን ወይም ደግሞ ለአንዱ ምስጢር ይሆንበታል የሚለውን ክፍል ሲፈታ ምን አለ? እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል። አየህ፣ ስለ ሕዝብ ቋንቋ ነው። ግን አንተ እኔ የምናገረውን ቋንቋ የማታውቅ ከሆነ፣ አንተ የምትናገረው ደግሞ እኔ የማላውቅ ከሆነ፣ እኔ የምናገረው ለአንተ እንግዳ ነው፣ አንተ የምትናገረው ደግሞ ለእኔ እንግዳ ይሆናል ማለት ነው።
ሲጀመር እኮ እዚህ ክፍል ላይ እያለ ያለው ይቅርታ አድርግልኝና እዚህ ክፍል ላይ ቃል በቃል እያለ ያለው ልሳን የሚናገር ለእግዚአብሔር ይናገራል፣ ለሰው አይናገርም፣ የሚያስተውሉም የለም ይላል።
ቀጥሎ
እና ደግሞ ቁጥር 12 ላይ ደግሞ ምን ይላል? እንዲሁ ደግሞ
ቆይ ቆይ ቆይ፣ አንዴ ጆሽ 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 ጆሽ፣ አንዴ ደግመህ አኬ ያስረዳን ደግመህ በቃ by the way የሞኝ ዘፈን ሁልጊዜ አበባዮሽ የሚባል ነገር አለ። አንድ ጥቅስና አንድ ጽሁፍ ነው የምትይዙት። እሱ ሲብራራ ራሱ የሆነ የተረዳችሁ ይመስልና ቆይ ቆይ፣ አንድ mute አድርገው እስቲ፣ በየመሃሉ አትግባ ጆሽ please።
አላብራራም እኮ። እሱ እኮ ቋንቋ እኮ ነው ያለው።
እኔ ዝም ብለህ እንደ እርጎ ዝንብ dive ስትገባ ብዙ ደስ አይለኝም እና ሀሳቤ እያወራው ዝም ብለህ መሀል ላይ ገብተህ አላብራራም አትበል። እኛ ቁጭ ብለን እኮ እየሰማን ነበር። Okay፣ አንተ ያልገባህ እንደሆነ አልገባኝም ማለት እንጂ አላብራራም አትበል። ስንት ሰዓት ሙሉ ሲነገር የነበረው ስለ አንደኛ ቆሮንቶስ by the way ከየት ጀምረ ነው? ከአንደኛ ቆሮንቶስ ምዕራፍ 12 ጀመርክ፣ 13 ሄዳችሁ okay፣ 12 ሲያስረዳ ወዴት ትሄዳለህ? 13 ትሸሻለህ። 13 ሲያስረዳ 14 ትገባ። 14 ሲያስረዳ አልገባኝም ወይም አላብራራህም፣ እርስ በርስ ትጋጫለህ የሚል ሀሳብ አነሳ እንጂ ምንም ውሃ የሚያነሳ argument እንኳን አላነሳም። ዞሮ ዞሮ እኛ የምንረዳው ምንድን ነው፣ ውስጥ ላይ ማለት የሆነ ሀሳብ እንዳስቀመጠ አኬ እንረዳለን። ግን ያንን ግን ተቀብያለሁ የሚለውን ይሄ የመሸነፍ spirit አለ አይደል? እሱ ግን ስለሚያሸንፍ ለመቀበል ፈቃደኛ አይደለም። So ምንድን ነው ልንረዳህ የምንችለው? ትሄድና ሙሉ ክፍል ታጠነዋለህ። እዚህ ክፍል ላይ ስለ መላእክት ቆይ፣ አንተ በፈጣሪ እሺ፣ ቆይ አንዴ አንዴ እስቲ ከአባል አውርድህና ቁጭ ብለህ ስማ።
እሺ አንድ ጥያቄ ልጠይቅ። እሺ ችግር የለውም።
ዝም ብሎ በየመሃሉ ጥያቄ ልጠይቅህ ይላል። አትጠይቅም አልኩ እኮ፣ የሚነገረው ራሱ የሚሰማ አይመስለኝም ልጁ። ጥያቄ አትጠይቅም። Already ስትጠይቅ ነበረ ተመልሶልሃል። ምንም አዲስ የምትጠይቀው ጥያቄ ስለሌለ አሁን ሀሳቡን ቁጭ ብለህ ማሰላሰል የተሰጠውን ማጥናት ነው የሚጠበቅብህ። አለቀ። እዚህ ሙሉ ክፍሉ ሐዋርያው ቅዱስ ጳውሎስ ከሰዎች ቋንቋ የተለየ ቋንቋ በጭራሽ አይናገርም። Okay፣ ከሰዎች ቋንቋ ውጭ ቢሆን ኖሮ፣ ለምሳሌ አንተ እንዳልከው የመላእክት ቢሆን ኖሮ ያው እንደናንተ ከእናንተ በተሻለ የመላእክት ቋንቋ እናገራለሁ ማለት ምንም አይከብደውም። የመላእክት ቋንቋ ወይም ደግሞ የመላእክት ልሳን የሚባል ቢኖር ኖሮ okay፣ ሐዋርያ ቅዱስ ጳውሎስ እንዴ የመላእክት ልሳን ነው እያወራ ያለሁት ከማለት ማንም አይከለክለውም ማለት ነው። ግን አንድም ስፍራ እንደው ለምሳሌ ያህል እንኳ ስለ ሰዎች ስለ ሕዝቦች ቋንቋ ሲያወራ ስለ መለከት የሚያወጡት ድምፅ እንኳን ምሳሌ ሲሰጥ አንድም ቦታ መላእክት የሚናገሩትን ንግግር እኔ ብናገር ብሎ አልተናገ ወይም እኔ እናገራለሁ ብሎ እንኳን አልተናገረም። እየተናገረ ያለው okay እናንተ የምትናገሩት ቋንቋ ተርጉማችሁ ካልተናገራችሁት okay ለማህበሩ ማያንጽ ስለሆነ ዝም በሉ ይልና ወይም የሚተረጉም ካለ ግን okay አንድ ሁለት ሶስት እየሆናችሁ አዎ ተናገሩ ተርጓሚ ካለ ብሎ ነው ሐዋርያ ቅዱስ ጳውሎስ የተናገረው እንጂ የመላእክት ምናምን የሚባል ጭራሽ ሽታውም የለም። እቺ የመላእክት ልሳን የምትለዋ ግን የራሳቸው አዲሱ መደበኛ እንትን የሚያሳየውን ላሳይና ትቀጥላላችሁ። የአዲሱ መደበኛ ትርጉም ማብራሪያቸው ምን ብሎ እንደሚፈታው አንዴ ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 12 አይደል? መብራት እንዳጋጣሚ ጠፍቷል። ቆይሽ በእንትን
ኧረ ላውጣልህ።
ያው አይ ከፍቼዋለሁ።
በቃ እሺ፣ peace።
እሺ ይታያል። እሺ ይሄ 11 ነው። እሺ 12 አይደል? እሺ 12 እሺ no 13 ላይ ነው እንጂ። እሺ እዚህ ጋር ይታያል። ኧረ ቆይ እስኪ ይታያችኋል። እዚህ ጋር 13:1 የሚለው በሰዎች እና በመላእክት ልሳን ልሳን ብናገር የሚለውን ክፍል፣ አይ መብራቱ እንዴት እንደማበራ አለቀ። በቃ anyways ምን ይላል? በሰዎችና በመላእክት ልሳን ጳውሎስ ግነትን ተጠቅሟል ይላል። ይታያቸዋል እዚህ ጋር ግነትን፣ እሺ ቆይ፣ ግነትን ተጠቅሟል ይላል። እዚህ ጋር የሚታያችሁ ከሆነ እዚች ጋር ግነትን ተጠቅመዋል ብሎ ሲናገር የመላእክትና የሰዎች በመላእክትና በሰዎች ቋንቋ ብናገር ብሎ ሐዋርያ ቅዱስ ጳውሎስ ሲናገር ግነት ነው እየተጠቀመው፣ okay፣ እንጂ literally የሚወሰድ አይደለም። የመላእክት ልሳን የሚባል ወይም ደግሞ በሰዎች ስጋዊ ድምፅ የሚነገር የመላእክት ቋንቋ ሊኖር አይችልም። ስለዚህ እዚህ ጋር ግነት ተጠቅመዋል ይላል። ልክ እንደምን ማለት ነው? መዝሙረ ዳዊት ምዕራፍ 134 I think ካልተሳሳትኩኝ ከቁጥር 9 እና 10 ብትመለከቱ መዝሙረኛው ቅዱስ ዳዊት ምን ብሎ ይናገራል? እንደ ንስር ክንፍ ቢሰጠኝ እና ከምድር ጫፍ እስከ ምድር ጫፍ ሁሉ ብበር፣ okay፣ ብሎ እንደተናገረው I think ቆይ አንዴ መዝሙሩን ልክፈተው። እንዲህ ይላል 139 ከቁጥር 9 ላይ እንዲህ ብሎ እንደተናገረው ማለት ነው። እንደ ንስር የንጋትን ክንፍ ብወስድ እስከ ባህር መጨረሻም ብበር ብሎ ዳዊት ይናገራል። Okay፣ እንደ ንስር የንጋት ክንፍ ብወስድ። ስለዚህ ሰዎች አይ የንጋት ክንፍ ወይም ደግሞ እንደዚህ ያለ ክንፍ ኖሯቸው እስከ ባህር መጨረሻም ድረስ ይበራሉ ማለት ነው፣ የሚበሩ አሉ ማለት ነው አይደለም። እንደዚያ እንኳን ቢሆን እንደዛ እንኳን ባደርግ ወይም ደግሞ እግዚአብሔር የሌለበት ስፍራ ግን ላገኝ አልችልም የሚለውን ምን ይሄ በግነታዊ አገላለጽ ማለት ነው። Okay፣ የትም ስፍራ ብሄድ የትም ብሄድ እግዚአብሔርን ላጣው አልችልም የሚለውን አገላለጽ ለመግለጽ ሲፈልግ ወደ ሰማይ ብወጣ ወደ ሲኦል ብወርድ አለና እንደ ንስር እንኳን የንጋት ክንፍ ብወስድ ይልና እስከ ባህር መጨረሻም ብበር አንተ የሌለህበት ስፍራ የለም ብሎ ይገልጻል። ሐዋርያ ቅዱስ ጳውሎስም ምንም የሰዎችም ሁሉ የሰዎችና የመላእክት ቋንቋ ሁሉ እንኳን ብናገር ነው አለ አይደለም ያለው። ወይም ደግሞ የሰዎችም የመላእክትም የልሳን ስጦታ መንፈስ ቅዱስ ይሰጣል ወይም ደግሞ የጸጋ ስጦታዎች አሉ አይደለም። እንዲህ እንኳን ቢሰጠኝ ቢኖረኝ አለ ፍቅር ግን ከሌለኝ ምንድነው? ከንቱ ነኝ ነው የሐዋርያ ቅዱስ ጳውሎስ ይሄ አገላለጹ ግነታዊ የሆነ አገላለጽ እንጂ ቀጥታ literally የሚወሰድ አይደለም ነው ባጭሩ። ምን እያለ ነው ሐዋርያ ቅዱስ ጳውሎስ? የሚነገረው ቃል የማይሰሙ ከሆኑ ህዝቦቹ ለእነሱ እንግዳ ነው፣ አንተም ለእነሱ እንግዳ ትሆናለህ ብሎ እንደተናገረው ማለት ነው። ስለዚህ እናንተ የምትናገሩት ቋንቋ ለህዝቡ የማይሰማ ወይም ደግሞ ለእናንተ የተገለጠላችሁ ግን ህዝቡ የማይሰማው ቋንቋ ከሆነ የምትናገሩት ለእግዚአብሔር እንጂ እዛ ላለው ህዝብ ወይም ደግሞ እዛ ላለ ሰው አይደለም። ስለዚህ ሚስጢርን ይናገራል okay እንጂ የሚሰማው ሰው የለም ብሎ ሲናገር okay የሚሰማው ሰው ከሌለ እየተናገርክ ያለው ምናልባት እግዚአብሔር እና አንተ ልታወሩ ትችላላችሁ፣ ወይም ደግሞ አንተ እግዚአብሔርን ልታመሰግንበት ትችላለህ። የሰበከው ስብከት በጣም ጥሩ ሊሆን ይችላል። እግዚአብሔር ያውቃል፣ እግዚአብሔር ይሰማል፣ ያውቀዋል። ግን እዛ ያለው ህዝብ ግን አይታነጽበትም፣ አይሰማውም ማለት ነው። ስለዚህ ለዛ ህዝብ ምንድን ነው የሚሆነው? ሚስጢር ይሆንበታል አለ። ስለዚህ ሐዋርያው ቅዱስ ጳውሎስ ቁጥር 4 ላይ በልሳን የሚናገር ማለት ነው ራሱን ያንጻል አለ። ትንቢት የሚናገር ግን ማህበሩን ያንጻል አለ። ስለዚህ አንተ እየተናገርክ ያለው አንተ የምታውቀው ቋንቋ ነው እንጂ ህዝቡ ማህበሩ ስለ ማህበር ስለሆነ እያወራ ያለው ማህበሩ የማያውቀው ቋንቋ ከሆነ እያወራ ያለው ማህበሩ አይታነጽበትም፣ ነገር ግን አንተ ትታነጽበታለህ አለ ሐዋርያው ቅዱስ ጳውሎስ። ስለዚህ ሚስጢር ያለው ከምን አንጻር ነው? አንተ የምታውቀው ህዝቡ ግን የማያውቀው ቋንቋ በዛ እየሰበክ በዛ እያስተማርክ ከሆነ ስለዚህ በከንቱ ነው እየሰበክ ያለው። Okay እግዚአብሔር ነው ሊሰማ የሚችለው፣ አንተ የተሰበሰብክበት ማህበር ግን ሊሰማ አይችልም። ስለዚህ ሐዋርያ ቅዱስ ጳውሎስ ምን አለ? በማህበር አንተ በመንፈስ ብትባርክ አለ ቋንቋውን በማይሰሙት ወይም ባልተማሩት ዘንድ okay የምትለውን ካልሰሙ ካልገባቸው እንዴት ብለው አሜን ሊሉ ይችላሉ? አይደለም የሚለው።
ቁጥር 16 ላይ እንዲያማ ካልሆነ አንተ በመንፈስ ብትባርክ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ፣ የምትናገረውን የማያውቅ ከሆነ፣ የማይሰማው ከሆነ፣ የምትናገረው ቋንቋ የተቀመጠውን የምትለውን የማያውቅ ከሆነ እንዴት አድርጎ ለምስጋና አሜን ይላል? አንተማ እያመሰገንክ እኮ ነው። አንተ እየባረክ እኮ ነው። እነሱን እኮ በጸሎትም እየጸለይክላቸው እኮ ሊሆን ይችላል። እግዚአብሔርንም እኮ እያመሰገንክ ነው። ግን እነሱ የማይሰሙት ከሆነ okay፣ እንዴት ብለው ነው ራሱ አሜን የሚሉ? ለምስጋና ለምታመሰግነው ምስጋና ራሱ እንዴት ብለው አሜን ይላሉ አለ። ቁጥር 17 አንተማ መልካም እኮ ታመሰግናለህ፣ ሌላው ግን አይታነጽበትም። Okay፣ ሌላው ግን የማይሰማው ከሆነ እንዴት ሊታነጽበት ይችላል? አይታነጽበትም ነው። So ለመታነጽ ህዝቡ በሚያውቀው ወይም ደግሞ የህዝቡ በሆነ ቋንቋ ልትሰብካቸው፣ ልታስተምራቸው፣ ልታመሰግን፣ ልትዘምር ይገባል። ከዛ ውጭ ግን አንተ በምታውቀው ለማመስገን ከፈለክ ግን ማህበር ላይ አይደለም፣ የማያውቁት ሰዎች መካከል ላይ አይደለም ማመስገን ያለብህ። ታዲያ የት ነው? ቤትህ፣ በግልህ okay። ለብቻ ሆነ ግን በዛ በተገለጠልህ ቋንቋ ብታመሰግን እግዚአብሔር አይቀበልም? Of course ይቀበላል። ብትጸ ይታወቅ ቋንቋ እያለ አይደለም። እንደዛማ ቢሆን ኖሮ ሐዋርያው ቅዱስ ጳውሎስ ህዝብ ሁሉ ቋንቋ አለው፣ ህዝብ ቋንቋ የሌለው ህዝብ በጭራሽ የለም ብሎም ባልተናገረ ነበር። ሲቀጥል ደግሞ በልሳን መናገር ለማያምኑ ምልክት ነው ብሎም ባልተናገረ ነበር። አሁን ይሄ አሁን በዘመናችን ላይ ያለው የምርም እንደዛ ቢሆን ኖሮ አሁን እነሱን እየተመለከተ አሁን የምር ተአምር፣ ኧረ ተአምር፣ ኧረ እንዴት ያለ ቋንቋ የሚል አለ። አሁን የማያምን ሆኖ እንደዚህ ቢሰማ ያበዱ ሰዎች፣ እርኩሳን መናፍስት የተጠናወታቸው ምናምን ሊል ይችላል እንጂ ኧረ ተአምር ሊል አይችልም። ተአምር ያስባለው ምንድነው? ሁለት ቦታዎች okay፣ ተአምርነቱ ምልክትነቱ ለማያምኑ የተባለበት ሐዋርያ ሥራ ምዕራፍ 2ም ተመልክተነዋል። ሐዋርያ ሥራ ምዕራፍ 10ም ምልክትነቱ እንዴት እንደሆነ ለማያምኑ ሰዎች በሚገባ መጽሐፍ ቅዱስ ስላሳየ ምልክት የተባለው እንዴት ነው? ሐዋርያ ሥራ ምዕራፍ 2 ላይ ከዓለም ጠረፍ ሁሉ የተሰበሰቡ ሰዎች ነበሩ። ያ ልሳን ሲገለጥላቸው በልሳን ሲያወሩ ብዙዎች እንዴት ያለ ተአምር ነው፣ እንዴት በገዛ ቋንቋችን ሊናገሩ ይችላሉ ብለው ብዙ ሰዎች እንደው በአንድ ቀን 3000 ሰዎች አምነው ተጠመቁ አይደል? አዎ፣ ተአምር ለማያምኑ ምልክት ነው ሲባል እንደዚህ ነው። ሌላኛው ተአምር ደግሞ ሐዋርያ ሥራ እዛው ምዕራፍ 10 ደግሞ ከአሕዛብ ወገን የመጣው ቆርኔሌዎስ እንመለከታለን። ልክ በቆርኔሌዎስ ላይ መንፈስ ቅዱስ ሲወርድ በልሳን ተናገሩ ይልና ግን ልሳኑ የማይታወቅ ነው አሉ አይደለም። በማን አሕዛብ ሆነው ከአሕዛብ ወገን ሆነው ግን በተገረዙት ቋንቋ ወይም በገሊላ ሰዎች ቋንቋ ነው የተናገሩት እና የተናገሩት ቋንቋ ራሱ በሚገባ ሰምተውታል። ምን እያሉ ነበረ ሲናገሩ የነበሩት? እግዚአብሔርን ሲያመሰግኑ ሰምተዋቸዋልና ነው የሚለው። Okay፣ ምን እያደረጉ እንደሆነ ራሱ ይገባቸዋል። Okay፣ ምስጋና እንደሆነ የተገለጠላቸው ልሳን አለ፣ ግን ልሳኑ ምን okay፣ የተገለጠላቸው ልሳን ግን ምስጋና ሲያመሰግኑበት ሰምተዋል። ስለዚህ እንዴት ለእነዚህ ራሱ መንፈስ ቅዱስ ይህንን ጸጋ ሊገልጥላቸው ቻለ ብለው የተገረዙት ራሱ ከጴጥሮስ ጋር የመጡት okay፣ እንዴት ለአሕዛብ መንፈስ ቅዱስ ጸጋ ሰጥቶ ልሳን እንዴት ሊያናግራቸው ቻለ? እግዚአብሔርስ እንዴት በገዛ ቋንቋችን ሊያመሰግኑ ቻሉ ብለው ተገረሙ ይላል፣ ተደነቁ ይላል። ስለዚህ ሐዋርያ ቅዱስ ጴጥሮስ ምን ይላል? በእኛ ላይ የወረደው መንፈስ ቅዱስ በእነሱ ላይ ከወረደ እንግዲያስ እንዲጠመቁ የሚከለክላቸው ማን ነው ይላል። አረ ማንም የለም። መንፈስ ቅዱስ ከፈቀደላቸው ምልክት ሆኖ ካሳያቸው በልሳናት አናግረው እግዚአብሔርን እያመሰገኑ ከሰሟቸው፣ ስለዚህ ከመንፈስ ቅዱስ ጋር ተቃርነን እነዚህ ሊጠመቁ አይገባቸው፣ ክርስትና አይገባቸውም ልንል የምንችለው እኛ ማነን ይላል ሐዋርያ ቅዱስ ጳውሎስ። ማንም አለ። ቁጥር 16 ምዕራፍ 16ም ሄዶ ያንን ነው የሚነግራቸው። እንዴት አሕዛብን ታጠምቃለህ? አጥምቆ ስለሆነ ሄደ ወደ ኢየሩሳሌም ሲመለስ እንዴት አሕዛብን አጠመቅክ ብለው ሲጠይቁት ይኸው አስቀድሞ መንፈስ ቅዱስ አሳየ። ከዛ ገና ለማስተማር ስጀምር ነው ራሱ መንፈስ ቅዱስ ወርዶ ምልክት አምነው እንኳን አይደለ መጀመሪያ ለመናገር ሲጀምር መንፈስ ቅዱስ በእነሱ ላይ ወረደ፣ በልሳናትም ተናገሯል። ስለዚህ ምልክት ሲባል ከዚህ አንጻር ነው። Okay፣ ምልክትነቱ ለማያምን ሰው በምታውቀው ቋንቋ ወይም ደግሞ በሚታወቅ እነሱ በሚያውቁት ቋንቋ ለእነሱ ግን የመጀመሪያ ጊዜ ሲናገሩት ምልክት ይሆናል። Okay፣ ስለዚህ ሰው ይደነቅበታል፣ ወደ እምነት ይመጣበታል። Okay፣ ማን ነው ይሄንን የገለጸላቸው የሚለውን ተረድተው ማለት እንጂ በጭራሽ የማይታወቅ ቋንቋ ለሐዋርያት ያልተገለጠ እንደው እውነት ለመናገር ሐዋርያት ራሱ ያልተናገሩትና ለሐዋርያት ያልገለጸላቸው መንፈስ ከሆነ ሲጀመር ልናርቀውና ልናስወግደው ነው የሚገባ። ምክንያቱም ለሐዋርያት መንፈስ ቅዱስ ወርዶ የገለጸላቸው ልሳን አለ አይደል? ከሐዋርያት ውጭ ወይም ደግሞ ከሐዋርያት በልጦ የተሻለ ኖሮ በተሻለ መንፈስ ቅዱስ ወርዶለት ለሐዋርያት ያልተገለጠ ለሌላው የሚገለጥ ምንም አይነት ነገር የለም። ምንም አይነት ነገር ማለት ወይም ደግሞ ከእነሱ የተለየ የሚሰጠው ምንም ነገር የለም ማለት ነው። ስለዚህ ለሐዋርያቶቹ የሚታወቅ ሰዎች የሚሰሙት የሚረዱት ቋንቋ ነው የወረደላቸው። ከዛ ውጪም ለማንም ተገልጦ አይታወቅም። በቃ ይህንን ሁላችሁም ልታውቁት ይገባል። በጣም በሚገርም ሁኔታ ግን እንደው በአባቶች ይቅርና በ reformer ኦች ራሱ ምንም የማይታወቅ ትምህርት ነው። ምንም የማይታወቅ በ reformers ይቅር okay። አሁን ይሄ classical ነን የሚሉ ፕሮቴስታንቶች በጭራሽ ይሄንን አይቀበሉትም። እንደውም demonic ነው ወይም ከአጋንንት ነው ብለው ነው የሚቀበሉት። ግን በ1901 የጀመረ አስተምሮ ነው። 100 ዓመት ሞላው መሰለኝ፣ I think 100፣ አዎ፣ መቶ ምናምን ዓመቱ ነው። Okay፣ መቶ ምናምን ዓመት የሆነው መንፈስ መቀበል በጣም ከባድ ነው። ቤተ ክርስቲያኔን አልተዋትም፣ መንፈሴን ሁልጊዜ ዘወትር ከእናንተ ጋር እንዲኖር መንፈሴን እልከዋለሁ ነው ያለው ክርስቶስ እንጂ እስቲ እንደ ሁኔታው እንደ አየር ሁኔታ በጸባያችሁ እየተመለከተ ምናምን መንፈስ ቅዱስ እኔ ሎቱ ስብሐትና በጣም ከባድ ነው። እንደዚህ አይነት አስተምህሮ ራሱ መቀበል በጣም ከባድ ነው። Okay፣ በቅድስናቸው በሕይወታቸው የታወቁ አባቶች እነሱን ትቶ ከዛ በ1901 የሆነ ኮሌጅ ላይ አይ መንፈስ ቅዱስ ቤተክርስቲያንን ድጋሜ ማደስ አለበት ብለው ጀምረው ነው። በነገራችን ላይ እንዲህ ማድረግ አለበት ብለው እንቅስቃሴ ጀመሩ። በ1903 ምናምን ምልክቶች ታዩ። የሆነ of course ሌላ መንፈስም ስራውን ይሰራል። በነገራችን ላይ አንተ ከጀመርክ በደንብ support የሚያደርግ spirit ም ይመጣል እና ጥንቃቄ በጣም ይፈልጋል ማለት ነው። ስለማላወራ ነው ደግሜ በጣም ያበዛሁት። ይቅር በሉ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ። ከዛ በፊት እንዴት ናችሁ? ሰላም ብያለሁ። መኩዚ 500 ሰው አለና አንድ experiment ላሳያችሁማ፣ ማለት ለክርስቲያኖች ማለት ነው፣ ለፕሮቴስታንቶች ሳይሆን ለክርስቲያኖች እንዴት clear እንዴት እንደሚሆንላችሁ ማለት ነው። ብሬ አለ።
ብሬ እንደምን አለ?
እኔ በልሳን ነው የማወራው ዛሬ።
ያ አለ አይደለ? ቆይ ሁለት ትልቁ ላይ ላርገውና አንዴ በእኔ ፋንታ ትልቁ ላይ ላርገውና አሁን ሁላችሁም ዮሐዴ በጣም ቃለ ሕይወት ያሰማልን።
ያ dubbadhu dubbadhu.
ከዛ በፊት መኩዬም እሺ፣ እነሱ ያሉት በቂ ነው፣ ግን practice የሆነ ነገር ላሳያችሁ ስለፈለግኩ ነው። ይኸውላችሁ እግዚአብሔር ለሰው መዳን፣ okay፣ ሁላችንም ወደ ድነት እንድንመጣ ህይወት እንድናገኝ ማንን ላከልን? ክርስቶስን ላከልን። ከዛን ክርስቶስን ሲሰጠን ክርስቶስ ደግሞ አስተማረና ከተቤዠን በኋላ ማንን ላከ? ሐዋርያትን ይልካል ማለት ነው። ወዴት? ወደ ዓለም ይልካቸዋል። እሺ፣ ወደ ዓለም የሚልካቸው ለምንድን ነው መሰላችሁ? ወደዚህ መዳን እንዲመጡ ነው። ከዛ ግን ወደ ዓለም ሲልካቸው ዓለም የተለያየ አይነት ቋንቋ ያለው ህዝብ ስለሆነ ያለው ከህዝቡ ጋር እንዲግባቡ ምንን ይሰጣቸዋል? ቋንቋን ወይ ደግሞ ልሳንን ይሰጣቸዋል። Okay፣ ለምን? ከክርስቶስ የተማሩትን ትምህርት በራሳቸው በገዛ ቋንቋቸው እንዲናገሩ ማለት ነው። ከዛን ይህ ልሳን እንዴት አሁን ቆሮንቶስ ላይ እንዴት misuse እንደተደረገ አሁን ዮሐዴ ነግሯቸዋል፣ መኩ ነግሯቸዋል። እና አሁን በተግባር ላሳያችሁ። አሁን እንግዲህ እዚህ ውስጥ ኦሮምኛ ያው የሚሰሙ ሊኖር ይችላል፣ ግን ማንሰማው እንበዛለን አይደል? ማንሰማው ስለምንበዛ እንደዛ አድርጋችሁ ሰዱ። አሁን መኩ ምን ያደርግልናል? እግዚአብሔርን ያመሰግንልናል በኦሮምኛ ማለት ነው። አሁን ለ10 ሰከንድ ምናምን በኦሮምኛ እግዚአብሔርን አመስግን መኩ።
እሺ።
ቆይ ቆይ፣ እግዚአብሔርን አመስግን ሳይሆን የፈለግከውን በል። ቆይ፣ like እኔ guide አላርግህ፣ የፈለግከውን በል ብቻ ግን ያው ለእግዚአብሔር የሆነ ማለት ነው።
ለእግዚአብሔር የሆነ ነገር ነው ወይስ ስለ አንቺ ላውራ?
አይ፣ ለእኔ አታውራ፣ ለእኔ ሳይሆን
አይ no፣ ሃይማኖታዊ የሆነ ነገር ይሁን ግን የፈለግከውን ነገር ማለት ጥቅስም ሊሆን ይችላል፣ ጸሎትም ሊሆን ይችላል።
ግን እኔ ብሰማው ኖሮ እኔ መልስ የምመልስበትም ቢሆን አሪፍ ነው። ብሰማው ኖሮ ማለት ነው።
Okay.
ለምሳሌ አሜን ምናምን። አዎ።
እሺ jalqaba
አሜን ምናምን የሚልበት ማለት ነው።
Waaqayyo አንዴ አዎ፣ እሺ ገብቶኛል።
ዮሐዴ እሺ፣ ግራ ሲገባው ምን ያድርግ ዮሐዴ? እሺ።
አይ እሺ፣ jalqaba Waaqayyo ture, jalqaba sagalee ture, sagaleenis Waaqayyo bira ture, sagalichis Waaqayyoodha. Yaa sagalichi dhufee immoo nama ta'e, kanaafiyyuu inni jireenya kan nuuf kennedha. Kanaafiyyuu jireenya kan siif ta'u isadha. Isa qofadha. Innis jireenya siif haa ta'u.
Okay፣ ከዛን አሁን እንግዲህ እኔ ያለውን ያው እኔና ዮሐዴ አሁን ያለውን አልሰማንም።
አሜን jedhi malee.
ቆይ ቆይ አንዴ ቆይ ላሳያቸው ነው። ቆይ አሁን ይኸው አሜን የሚል comment ላይ ምናምን አላያችሁም እና 500 ሰዎች አላችሁ። በቆሮንቶስ ቤተክርስቲያን እንደዚህ በጉባኤ ውስጥ ልክ አሁን እንደዚህ ይናገራሉ፣ የማይሰሙትን ማለት ነው። እሺ በተሰጣቸው ያንን ሲናገሩ ህዝቡ አሜን ሊል አይችልማ። አሁን መኩ ለእናንተ ምስጢር ነው ያወራው አይደለ? ማለት የተደበቀ ነገር ነው ያወራው። እናንተ አልሰማችሁትም፣ አላስተዋላችሁትም። ግን መኩ ለእግዚአብሔር ተናግሯል። እግዚአብሔር የሚሰማውን ተናግሯል ማለት ነው። ከዛን ሐዋርያው ቅዱስ ጳውሎስ ምን አደረገ? እንደነ ብሬ አሁን ይኸው ብሬን ከላይ እንዳደረግነው ይሄንን ቋንቋ እንዲተረጉም አደረገው። ምን አለ ሐዋርያው ቅዱስ ጳውሎስ? የሚተረጉም ከሌለ አይወራ አለ። አሁን መኩ ያለውን በብሬ በኩል እንዴት እንደምንሰማው እዩ። ብሬ አለ
አለሁ።
አሁን መኩ ያለውን ሰምተዋላ?
አዎ።
እሺ አሁን ተርጉምልን።
እሺ።
Yeah፣ ስለዚህ አሁን ታስተውሉታላችሁ፣ አስተዋላችሁት አይደል? አሁን ብሬ ያለውን አስተዋላችሁት። ለምን በሚገባችሁ ቋንቋ ስለሆነ የተነገራችሁ ብሬ ያለውን አስተዋላችሁት አይደለ? ለዛ ነው። አሁን መጀመሪያ ግን መኩ የተናገረው ምስጢር ነው ለእናንተም ለእኔም ስለማንሳ እንትን ስለማንል ምስጢር ነው። ግን ይኸው የእግዚአብሔርን ቃል ተናግሯል። Okay፣ የእግዚአብሔርን ቃል ምን ብሏል መኩ? ተናግሯል፣ አስተላልፏል። ይህንን ትንቢት አስተላልፏል። ለዛ ነው ቆሮንቶስ 14 ላይ እንደውም ይህን ልሳን መናገር ሳይሆን እንደውም እናንተ መፈለግ ያለባችሁ ይላችኋል። ምንም መፈለግ ነው ይላችኋል? ትንቢትን ወይ ደግሞ ከእግዚአብሔር የሆነውን። ግን እንደው ልሳኑን ደግሞ መናገር ከፈለጋችሁ ልክ እንደ ብሬ አሁን እንደተጠቀምነው የሚተረጉም ሰው አስቀምጡ፣ ወይም ራሱ መኩ እንዲተረጉም አድርጉ። መኩ እንዲተረጉም አድርጉ ማለት ምን ማለት ነው? መኩ የተናገረው በኦሮምኛ ነው። ከዛን በአማርኛ ተርጉሞ ለእኛ እንዲነግረን መኩ መጸለይ አለብህ ብሎ ይነግረዋል ማለት ነው። አሁን ይኸው በዮሐንስ ወንጌል ምዕራፍ 1 የተነገረውን ስንሰማ ሁላችንም አሜን እንላለን ማለት ነው። Actually እኔና ዮሐር ልንነግር የፈለግነው መኩ ምንድን ነው? አሜን የሚያስብል ለምሳሌ እግዚአብሔር በእድሜና በጤና ይጠብቃችሁ፣ እግዚአብሔር በመንግስቱ ያኑራችሁ፣ መንግስቱ እንድንወርስ ያድርገን፣ እንደዚህ ብትል ኖሮ ማንም አሜን የሚል አይኖርም። Okay፣ ምክንያቱም ያንን ልንሰማው ስለማንችል። Okay፣ የእግዚአብሔር ስም የተመሰገነ ይሁን።
Actually ብሬ እንትን አለ እንጂ አስገብቼ ነበረ ትንሽ።
አሁን ለምሳሌ Yeah፣ ምንድን ነው?
ማለት ኢየሱስ ክርስቶስ ይሁንልህ አይነት አሜን ነው ማለት ያለብህ።
አዎ፣ እንደዚያ ሰነፍ Yeah፣ ስለዚህ ምንድን ነው?
ኢየሱስ ክርስቶስ jireenya siif haa ta'u ነው የሚያልኩት።
ጥሩ አሁን
ኢየሱስ ክርስቶስ ህይወት ይሁንልህ ማለት አሜን ማለት ነበረብህ፣ ግን ቀረ።
አይ ብሬ ራሱ ልሳን ይቀረዋል። ቶ ቶ
ይቀርባል ጸልይ ምን yeah፣ ግን ምንድነው በአጭሩ አሁን ይሄንን ለክርስቲያኖች ለምንድን ነው የምንነግረው? በጣም clear እንዲሆንላችሁ ነው። እሺ clear እንዲሆንላችሁ ነው። ይኸው ከዛ ግን አሁን ደግሞ አንድ ተጨማሪ ነገር ልንገራችሁ። ይህንን ልሳን አሁን እዚህ 580 ሰዎች አላችሁ አይደል? አሁን ከ580 ደግሞ የማያምኑ ደግሞ ሊኖሩ ይችላሉ። Okay፣ የምታምኑ ክርስቲያኖች እንዳላችሁ ሁሉ ደግሞ የማያምኑ ሊኖሩ ይችላሉ። ይህ ልሳን አሁን መኩ የተናገረው ቋንቋ okay የገዛ ቋንቋው ከሆነ ያዛ የማያምነው ሰው ማለት ነው። ከዛን መኩን የሚያውቀው ከሆነ፣ መኩን ለምሳሌ አዲስ አበባ ተወልዶ እንዳደገ የሚያውቅ ከሆነ፣ ቋንቋ አማርኛ እንደሆነ የሚያውቅ ከሆነ፣ ቻይንኛ ሲያወራ እንዴ ይሄንን ሰው አላውቅም ነበር እንዴ ቻይንኛ እኮ አይችልም ነበር እንዴት ቻለ ብሎ ያ ቻይንኛ ግን ከመንፈስ ቅዱስ እንደተሰጠው እንዲያምንና የመንፈስ ቅዱስ ስራ እንዲቀበል ምልክት ይሆነዋል ማለት ነው። ግን ሐዋርያው ቅዱስ ጳውሎስ ሁለት ነገር ይናገራል። ባልተማሩት ስፍራ ይላል። ባልተማሩት ስፍራ ማለት ባላመኑት ስፍራ አይደለም። ለምሳሌ ምን እንደሆነ ልንገራችሁ። መኩ ይሄንን ቋንቋ የቻልከው ከቤተሰብ ተምረ ነው አይደለም?
Yeah, of course ከቤተሰብ ነው።
አዎ። ለምሳሌ መኩ ከቤተሰብ ተምሮ ነው። ልክ ደግሞ እንደዚሁ ሳያምኑ ከቤተሰብ ተምረው ከአካባቢያቸው ተምረው የመጡ ሰዎች ካሉ፣ ለምሳሌ ይኸው አማርኛ ከቤተሰብ ተምረን ነው የመጣ ነው። አሁን መኩ በኦሮምኛ የፈለገውን ቢያወራ እንዴት እንሰማዋለን? ለዛ ነው ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 14:3 ላይ ምን አለ? ይኸው በልሳን የሚናገር ለእግዚአብሔር ነው የሚናገረው። እግዚአብሔር ስሜ የተመሰገነ ይሁን፣ ስሜ የተባረከ ይሁን ቢል ይኸው ለእግዚአብሔር ይናገራል። ምን ምስጢር ነው እየተናገረ ያለው? የምን ምስጢር? ምስጢር ማለት ከአንዱ አንዱ የተደበቀ ማለት ነው። እንዴት ማለት? ለምሳሌ መኩና ብሬ በኦሮምኛ ምስጢር ቢያወሩ ይኸው ምስጢር የተባለው ከኛ የተደበቀ ስለሆነ ነው። እሺ፣ ከኛ የተደበቀ ስለሆነ ምስጢር ይባላል እንጂ ምስጢር በራሱ ከአንድ ሰው ከወጣ ምስጢር አይባልም። በነገራችን ላይ ምስጢር በራሱ ከአንድ ሰው ከወጣ ምስጢር አይባልም። ግን ሐዋርያው ቅዱስ ጳውሎስ ምስጢር ብሎ የጠራው ለምንድን ነው? ከኛ የተደበቀ ስለሆነ። ስለዚህ ስለማንሰማው የተደበቀ ነው። ግን እግዚአብሔር ደግሞ ስለሚሰማው ለእግዚአብሔር ይናገራል ማለት ነው። ከዛ እዛው verse ላይ ቅድም ዮሐዴም ሲያብራራ ነበር አይደል? እዛው verse ላይ ለምን አለ? ለምንድነው ምስጢር የሚያወራው አለ? የሚያስተውለው የለም። ይኸው እናንተም እኔም አናስተውለውም ነበር፣ ዝም ብለን አይን ፍጥጥ ጥርስ ግጥጥ ነው የሚሆነው ማለት ነው። ስለዚህ ልሳን ሲባል ይሄኛው ቋንቋ ነው። ተርጓሚ ሲባል ደግሞ ልክ አሁን ብሬን እንዳደረግ ነው ወይም ደግሞ ራሱ ተርጉሞ በአማርኛ እንዲነግረን ያደርጋል ማለት ነው። Thank you.
ቃለ ሕይወት ያሰማልን ናቱሽ። ግልጽ ማብራሪያ ይመስለኛል። ሁላችሁ ግልጽ ማብራሪያ ነው። በነገራችን ላይ ቃል በቃል እኮ ነው ይሄ የሚናገረው አይደለ? ቁጥር 17 ላይ ወረድ ስትሉ አንተማ መልካም ታመሰግናለህ፣ ሌላው ግን አይታነጽበትም። ይኸው አንተ ታመሰግንበታለህ፣ መልካም ይኸው እኔ እንደፈለግኩ እግዚአብሔርን አመሰገንኩበት። Yaa Waaqayyo galata kee galanni siif haa ta'u bara baraan kan na jiraachiste ግን እናንተ አታስተውሉ። ይሄው ለእናንተ ምስጢር ነው። ይሄው መልካም እግዚአብሔርን እያመሰገንኩበት ነው። ለእናንተ ምስጢር ነው ማለት ነው። አሰሙማ ብትሰሙ ግን እንትን ነው። ግን ስለዚህ ምንድን ነው አሁን ትልቁ ነገር አሁን ለእኔ አሁን የተሰጠኝ just ከቤተሰብ ስላወቅኩ ነው። ለሐዋርያት ግን ወይም ደግሞ ቀድሞ የነበረው የተሰጣቸው ቀጥታ ከ mother tongue ውጪ የሆነ ቋንቋ ነው የሚሰጣቸው። ይኸው ያመሰግኑበታል። ሌላው ግን እዛ አካባቢ ያለው ግሪክ ከሆነ ግሪኮች አይሰሙም። ስለዚህ ምንም እንትን አይልም ማለት ነው። እና ቃለ ሕይወት ያሰማልን እናቱ እናቶ። እሺ አንድ ሰው እንቀበልና እዚሁ ላይ ደግሞ ምንድን ነው የምታብራሩልን ቀጣይ እናቶ በዚህ ጨምራችሁ ማለት ነው። Okay እሺ።
እሺ፣ አይ comment ላይ ልሳን የሚናገር እንዲተረጉም ይጸልይ የሚለው በቃ ይኸው መኩ አማርኛ እንዲችል ይጸልይ ማለት ነው። በቃ በኦሮምኛ አይደል የሚችለው የነበረው ወይ ደግሞ የተሰጠው ቋንቋ ኦሮምኛ አይደለ? በቃ ለእናንተ እንዲነግራችሁ ወይ ለእኛ እንዲነግረን አማርኛ መቻል አለበት። ስለዚህ አማርኛ ደግሞ እንዲችል መጸለይ አለበት። ከዛ ደግሞ መንፈስ ቅዱስ እንደወደደ አይደል የሚያደርገው፣ አማርኛ ደግሞ ቋንቋ ይሰጠዋል። ያኔ የሚናገረውን እየተረጎመ በራሱ ይናገራል ማለት ነው። በነገራችን ላይ ልሳን የሚባለውን ራሱ ፕሮቴስታንቶች ውስጥ ለምሳሌ ራሳቸው መተርጎም አይችሉም። ለምን መሰላችሁ መተርጎም የማይችሉት? ልክ እንዲህ ስትሏቸው አይ እኛ አልተሰጠንም የመተርጎም ጸጋ ይላችኋላ። እንዴት መሰላችሁ? ለምሳሌ እኔ እግዚአብሔርን ላመሰግን ነው ብዬ አሁን ጴንጤኮስታሉስ ወይ ደግሞ ጴንጤዎስ በሆን ለምሳሌ እግዚአብሔርን ሳመሰግን ምን እያልኩ ነው የማመሰግነው? ሸራ በራ ምናምን እያልኩ ላመሰግን እችላለሁ። ከዛ ግን ልል የፈለግኩትን ካላወቅኩት እንዴት ብዬ ሳመሰግነዋለሁ? መጀመሪያው ምን ልለው የፈለግኩትን እግዚአብሔርን እንዴት ላመሰግነው እንደሆነ ካላወቅኩ ዝም ብዬ አላመሰግነውም፣ በምንም ቋንቋ ማለት ነው። እንደው ዱዳ መሆን ይሻላል። በነገራችን ላይ አሁን እናንተ እግዚአብሔርን ልታመሰግኑ ስትሉ በተሰጣችሁ ቋንቋ፣ thank you፣ ይረብሽ ነበር አንተ። እሺ፣ በተሰጣችሁ ቋንቋ እግዚአብሔርን ታመሰግናላችሁ። ለምሳሌ ስለ እስትንፋሳችሁ ለምሳሌ ታመሰግናላችሁ። ጌታ ሆይ እስትንፋስ ስለሰጠኝ፣ እድሜ ስለሰጠኝ፣ ስለጨመርክልኝ አመሰግናለሁ ትላላችሁ። ይሄን ሳይገባችሁ ከመሬት ተነስታችሁ አታመሰግኑም። ዝም ብላችሁ ለማመስገን ራሱ ምስጋናውን ማወቅ አለብን ማለት ነው አደለ? የመጀመሪያው ማለት። ከዛን አሁን አንድ ፕሮቴስታንት ወይ ደግሞ ጴንጤ ፔንቴኮስታል ያለ ለምሳሌ ወጥቶ ሻራ ባራ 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 ምናምን ምን እያረክ ነው? እግዚአብሔርን እያመሰገንኩ። በቃ ይኸው አማርኛ ትችል የለ እስቲ እግዚአብሔርን ሻራ ባራ ብለህ ያመሰገንከውን በአማርኛ ንገረኝ እስቲ ለእኔ፣ እኔም አላውቀውም ይልሃል። የአጋንንት መሆኑን የምታውቁት በዚህ ነው። በነገራችን ላይ ግን መኩን አሁን ቅድም የተናገርከውን እስቲ በአማርኛ ንገረኝ ብለው ይነግረኛል።
Okay፣ ልክ እንደዚህ አይነት ልሳን ነው የሚሰጠው እግዚአብሔር ቋንቋን ሲሰጥ። ልሳን ማለት በመጀመሪያ የቃሉ ፍቺ ራሱ አንደበት፣ ምላስ፣ ቋንቋ ማለት ነው የመጀመሪያው ፍቺ በቃ። ስለዚህ ይሄንን ቋንቋ ሐዋርያት ሥራ ምዕራፍ 2:4 ላይ ካልተሳሳትኩ ምንድን ነው የሚያወራው? ይናገሩ ዘንድ መንፈስ ቅዱስ እንደሰጣቸው ልሳን ይላል። ስለዚህ የሚናገሩበት ነው፣ ለህዝቡ የሚናገሩበት ስለሆነ ማለት ነው። ስለዚህ በአጭሩ ምንድን ነው ለጥያቄው መልስ እንዲተረጉም ይጸልይ ከተባለ ለምሳሌ መንፈስ ቅዱስ እኔ ቻይንኛ ከሆነ የሰጠኝ ቻይንኛና የራሴ ደግሞ አማርኛ ቋንቋ ቢኖረኝ በአዲስ ቋንቋ ይናገራሉ አይደል የሚለው ማርቆስ 16ን ስታዩ በአዲስ ቋንቋ ማለት የመጀመሪያ አሮጌ ቋንቋ አላቸው የራሳቸው ማለት ነው። ከዛ አዲስ ቋንቋ ማለት ተጨማሪ ማለት ነው። ስለዚህ እኔ አማርኛ አለኝ፣ መንፈስ ቅዱስ እኔ ቻይንኛ ከሰጠኝ ከዛ ደግሞ ህንድ ሄጄ በአማርኛም አይሰሙ ከዛ በቻይንኛም አይሰሙ ምንድነው ማደርገው? ጌታ ሆይ የመተርጎምን ጸጋ ስጠኝ። ከዛ ሲሰጠኝ ምንድነው ማደርገው ማለት ነው? በቻይንኛ ነበር የሰጠኝ። እኔ አሁን እየተረጎምኩ በምን ነግራቸዋለሁ? በህንደኛ ነግራቸዋለሁ ማለት ነው ለነሱ። ስለዚህ ያንን ልብ ማለት ያስፈልገዋል። ቀጥሉ፣ ሰው ተቀበሉ።
አንድ ጥያቄ።
እሺ።
ይቅርታ። ሰላም፣ እንዴት ናችሁ?
እግዚአብሔር ያክብርልን። እሺ፣ ቃሎት ያሰማልን ናቶች። ያው አብዛኞቻችሁ ተረድታችኋል ብዬ አስባለሁ። የተናገርነው ድምፅ maybe ትንሽ ከጀርባ ያለው ሊረብሽ ይችላል። እሺ ዮሄ ሰላም ብለንና ከየት ቤተ እምነት ነህ ምናምን ነገር።
እኔ ኦርቶዶክስ ነኝ፣ ግን እዚህ ሳነብ ያልገባኝ ነገር አንድ አለ። አንደኛ ቆሮንቶስ ላይ 13:1 ላይ በሰዎችና በመላእክት ልሳን ብናገር ፍቅርን ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ ይላል። So እኔ አንድ ጥያቄ፣ የመላእክት ልሳን አለ። ሰው የመላእክት ልሳን ካለ የመላእክት ልሳንን አሁን የሚሉት የመላእክት ልሳን ስላለ ያው እኛም በመላእክት ልሳን እንናገራለን፣ እግዚአብሔርን እናመሰግናለን፣ እንጸልያለን ነው የሚሉት። So ይሄ እንዴት ነው የሚፈታው በእኛ ለማለት ያህል ነው።
እሺ okay፣ መኩ የገባውብህ ዮሐንስ በጥያቄ ልመልስልህ ቀላል ስለሆነ ማለት ነው። ይመቻል አለ ነው እኔ ጋር ነው የተቋረጥኩት።
አይ።
Mute invite አደርግሃለሁ ብዬ mute አደረኩ። እንትን በል።
Okay፣ አሁን ይሰማል።
እሺ አሁን ለምሳሌ ሰዎች በመላእክት ልሳን ይናገራሉ ወይ የሚለውን ለመመለስ የመጀመሪያው ነገር ምንድን ነው? ለምሳሌ የሆነ ሰው በዚህ ደቂቃ ከዚህ ቦታ ተነስተ ቶሎ ድረስ በዚህ ሰከንድ ቢልህ በግነት ኧረ እንዴ ክንፍ ቢኖረኝም በዚህ ደቂቃ ወይም ደግሞ በሰከንድ አልደርስም ትለዋላ።
አዎ።
ክንፍ ያለው ሰው አለ?
አይ የለም።
ሰው ምንድን ነው ልታሳይ የፈለግከው? ግነቱን ነው የምታሳየው አይደለ? አግንነ ልትናገር ስለፈለግ አይደለ?
አዎ።
አዎ። ስለዚህ ሐዋርያው ቅዱስ ጳውሎስ ምንን አግንኖ መናገር ፈለገ? በቃ ፍቅር ከሌለን ባዶ እንደሆንን ሊናገር ፈለገና እንደው ምንም የቱም ቢኖረን አለ። በጣም አገነነውና የመላእክትም ልሳን ቢኖረን አለ። አሁን የመላእክት ልሳን ሰው ኖሮት አይደለም። የመጀመሪያው ልሳን ለሰዎች የተሰጠ የሰው ቋንቋ ነው። በቃ ሰዎች ናቸው ቋንቋ ያላቸው አይደለ? እንግዲህ መላእክት በምንድን ነው የሚግባቡት አናውቅም። እኔ አላውቅም እንግዲህ እና ግን ግነት በግነት
ቅዱስ ጳውሎስ እስከ ሶስተኛ ሰማይ ስለተነጠቀ
አይ እስከ ሶስተኛ ሰማይ ተነጠቀ እና
እና የእነሱን ቋንቋ መንፈስ ቅዱስ ገልጦለት እና በዛ ተዋረደ የሚል ሀሳብ ነው ያላቸው እና እሱን ሀሳብ
አይ ነው እነሱን ተዋቸው። አሁን እነሱ እንደዛ ይላሉ አይሉም፣ እነሱን ተዋቸው። ግን ምንድነው ክፍሉ በቃ ክፍሉ የሚናገረው ይኸው በሰዎችና በመላእክት ልሳን ብናገራል እና በሰዎች ቋንቋ ሰው ይናገራል። አዎ ግን እንደው የፈለገው በሰዎች ቋንቋ ላይ የሰዎች ቋንቋ ብዙ ነው አይደለ? አይደለ? የሰው ቋንቋ ብዙ ነው። ዓለም ላይ ብዙ ቁጥር ምዕራፍ 14 ላይ ዓለም ላይ ብዙ ቋንቋ አለ። ማነው ህዝብ አለ፣ ህዝቡም ቋንቋ አለው።
ቋንቋ የሌለው ሕዝብ የለም ብሏል። ስለዚህ ያን ሁሉ ቋንቋ ብችል እያለ ነው። እንደው ምንም ጸጋው ምንም ስጦታው ቢሰጠኝ እያለ ነው። ያን በግነት እየተናገረ ስለሆነ ነው። ከዛ በኋላ ያ ግነት የተናገረው ለምንድን ነው እንዳልኩ አሁን ቅድም ምሳሌ የሰጠውን እንዳትረሳ። እንደው ክንፍ ቢኖረኝ እንኳን በዛ ደቂቃ አልደርስም ስትል እንደው ክንፍ አለኝ ወይ ደግሞ ሊኖረኝ ይችላል ወይ ደግሞ ያለው ሰው አለ ሊኖር ይችላል የሚልን እንትን አይዝም። ምንድን ልትናገር ፈልገ ነው? በቃ በዚህ በተሰጠኝ ደቂቃ አልደርስም ልትል ፈልገ ነዋ። የሰጠኝ ደቂቃ በጣም አጭር ነው እና አይሆንም እያልክ ነው አይደለ? ቶሎ መድረሴ። አዎ። ስለዚህ ሰዎች በመላእክት ቋንቋ ይነጋገራሉ። እሱን እንግዲህ አንድ አንድ ለናሙና ማስረጃ እንግዲህ አምጥተው ይሰጡናል። በመላእክት ቋንቋ ሰዎች ይነጋገራሉ የሚለው ጴንጤ ነኝ የሚል፣ እኔ ነኝ የሚል ይግባ፣ ከአባትም ከምንም ከመጽሐፍ ቅዱስም ይኸው በመላእክት ቋንቋ ሲነጋገሩ ብሎ ያሳየናል። የመላእክት ቋንቋ ተብሎ የተዘረዘረውንም እናያለን። ይሄ ቋንቋ የተሰጠው ለማን ነው? ከጅምሩ ለሰው ልጅ ነው አይደለም አይደል? ቋንቋቸው እንደበላለቀባቸው ሲባል የምናየው መላእክትን አይደለም፣ ሰውን ስለሆነ ማለት ነው። የመጀመሪያው ነገር። ሁለተኛው እዚህ ጋር ሊናገር የፈለገው ምንድን ነው? ይኸውልህ በሰዎችና በመላእክት ልሳን ብናገር ፍቅር ከሌለኝ እንደሚጮሁ በቃ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ አለ። በቃ እንደው ድምፅ ይወጣዋል። እኔ ልናገር እችላለሁ፣ ላወራ እችላለሁ፣ ልሰብክ እችላለሁ፣ ግን በቃ ባዶ ነኝ። ባዶነትን በጣም አስፍቶ ይናገራል። ለምንድን ነው ግን እንደዚህ ያለው? በቃ ፍቅር ግዴታ አስፈላጊ ስለሆነ ነው። Okay፣ ግዴታ አስፈላጊ ስለሆነ ነው ፍቅርን መያዝ እንዳለብን። ለዛ ነው ምዕራፍ 14 ላይ ምን ይላል? ፍቅርን ተከታተሉ ብሎ ይጀምራል። በቃ ፍቅርን ያዙት፣ hold፣ በቃ ፍቅርን መያዝ አለባችሁ። ያለ ፍቅር ይኸው እናንተ የምታወሩት ልሳንም ምንም ነገር ብታደርጉ፣ የመፈወስም ጸጋ ቢሰጣችሁ፣ ምንም ብታደርጉ፣ ያን ሁሉ ቢሰጣችሁ፣ መንፈስ ቅዱስ እንደወደደ ቢሰጣችሁ ባዶ ናችሁ እያለ ነው ማለት ነው። ያንን ነው እና ከስር ቆይ የሆነ ሰው invite ላድርግና መልስ መሆኑ ነው ላልከኝ ናግባና እንትን ትላለህ። ዮሐድ ይቀጥል።
ቃለ ሕይወት ያሰማልን ናቲሻ።
አቤት ያሰማል።
አሪፍ እና በቃ ወሳኙ መልስ ይሄ ነው፣ የክርስቲያናዊ መልሱ ማለት ነው። የእነሱ ጥያቄ ግን በጣም የሚያስቀው መጀመሪያ መላእክት የምር እነሱ እንደሚያወሩት ነው የሚያወሩት፣ እንደዛ ነው። አንድ መላእክት እንደዚህ አይነት ወሬ አያወሩም፣ ከይቅርታ ጋር ማለት ነው። ማለት ትርጉም የሌለውና sense የማይሰጥ ነገር አያወሩም። Okay። ምክንያቱም አሁን መላእክትም የሚያወሩትን አያውቁም የሚያመሰግኑትም አያውቁም ወደሚል ትልቅ ኑፋቄም ራሱ የሚወስድ ስለሆነ ማለት ነው። ምክንያቱ ልሳን ከሆነ የመላእክት ከሆነ ተናጋሪውም አያውቀውም አይደለም ብለው የሚያስቡ፣ ስለዚህ መላእክትም ሳያውቁት ነው ዝም ብለው የሚያወሩት። ይሄ gibberish ወይም ደግሞ ይሄ blasphemy የሆነ ንግግር ነው። አንድ ሁለተኛ መላእክት እንደነሱ ያለ ድምፅ ለማውጣት by the way ድምፅ እንዲህ ድምፅ ለማውጣት እንደኛ ያለ ስጋ ደግሞ ሊኖራቸው ይገባል። መናፍስት ናቸው አይደል? Okay፣ እንዲህ ያለ ድምፅ ለማውጣት ማለት እነሱ የሚያወሩትን አይነት ድምፅ ለማውጣት የጉሮሮ የሚፈጠረው ድምፅ ማለት ነው። እንደኛ ማለት እነሱ እንደሚያወሩት የምርም ከሆነ ስለዚህ መላእክት ጉሮሮ አላቸው፣ ምላስ አላቸው ምናምን ወደሚል ሌላ ትምህርት ደግሞ የሚወስድ ነው። Okay፣ ምክንያቱም እነሱ የሚያወጡት ድምፅ ከሆነ መላእክት የምር የሚያወጡት ጉሮሮ እና እንትን ያስፈልጋቸዋል ማለት ነው። እንደዚህ አይነት ድምፅ ለማውጣት ማለት ነው። Okay፣ ጭራሽ sense የማይሰጥ ነገር ነው። ቅዱስ ዮሐንስ አፈወርቅ ይህንን ያብራራል። ያው ቅድም ናቲ እንዳለው ማለት ነው። Okay፣ የመላእክት ልሳን የተባለው exaggerate ለማለት ምንም በቃ እንደ መላእክት እንኳን ብትሆን ቋንቋዎች ሁሉ እንኳን ብታውቅ፣ okay፣ ከዛ ፍቅር ግን ከሌለ ምንድነው ዝም ብሎ sense የማይሰጡ ነገሮች ጸናጽል ምና እርስ በርሱ ሲጋጭ ትርጉም ያለው ቃላት አይደለም የሚወጣው፣ በቃ ድምፅ ብቻ ነው የሚሆነው። ትርጉም የሌለው ነገር እንደሚሆን ሁሉ እንደዛ ትሆናለህ የሚል ሀሳብ አለው እንጂ መላእክት እንደኛ ያለ ወይም ደግሞ ትርጉም የማይሰጥ okay እንደዚህ አይነት ነገሮች አያደርጉም ወይም ደግሞ ሊናገሩም በፍጹም አይችሉም። እና ልጠይቃቸው I think ክርስቲያን ነኝ ስላልከኝ ማለት ነው። Okay፣ አንድ የምጠይቃቸው ጉሮሮ
አዎ። በእነዚህ ጉዳይ ላይ የመነጋገር እድል አጋጥሞኝ ነበር እና በዛ ጊዜ ስንነጋገር እኔም የተረዳሁት እንደዚህ ነው። በቃ ልሳን ቋንቋ ነው። ቋንቋ ደግሞ መግባቢያ ነው። የሚግባባበት ይግባባበታል፣ የማይግባባበት ግን ያው ከመንፈስ ቅዱስ ስጦታን ይሰጠዋል። ልዩ ልዩ ስጦታ ስላለ ማለት ነው። So እነሱ ያው የነገረኝ ሰውዬ ልዩ ልዩ የሚለውን ስጦታ ይይዙና አየህ፣ ልዩ ልዩ ስጦታ፣ ልዩ ልዩ ልሳን የሚባል አለ። So ልዩ ልዩ ልሳን የተባለው ምንድን ነው? አንደኛ የጠየቀኝ ማለት ነው።
አይ፣ ልዩ ልዩ ልሳን።
ወደ 12 ላይ ስንመለስ ይዘረዝራቸዋል።
የትኛው? ወደ 12 ነው።
12 ላይ ልዩ ልዩ እንትኑ ሲዘረዝረው ለአንዱ በልዩ አይነት ልሳን መናገር፣ በልዩ አይነት ልሳን መናገር።
በልዩ አይነት ትክክል። አዎ፣ በልዩ አይነት ልሳን ማለት እኮ አዎ፣ ማለት እሱ ሲያውቀው ባልነበረው፣ okay። ሐዋርያት አሁን ለምሳሌ በሌላ ቋንቋ ተናገሩ አይደለም የሚለው ሐዋርያ ስራ። ልዩ ማለት ሌላ ማለት ነው። Okay፣ ሌላ የተለየ፣ ከዚህ በፊት ከሚያውቀው የተለየ ማለት ነው። ሐዋርያ ስራ ምዕራፍ 2 ላይም ተመሳሳይ ነው የሚናገረው። መንፈስ ቅዱስ ከተገለጠ በኋላ ምንድን ነው የሚለው? እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው ይልና በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ፣ አየህ፣ በሌላ ልሳኖች ይናገሩ ጀመር። በልዩ ወይም በሌላ ማለት ከዚህ በፊት ሲያውቁት ከነበረ፣ okay፣ ካደጉበት ቋንቋ ሌላ ቋንቋ መንፈስ ቅዱስ ይገልጻል። ትክክል። ሐዋርያቶቹም ሌላ ልሳን ነው የተገለጠላቸው። So ልዩ ልሳን ሲባል፣ ሌላ ልሳን ሲባል ካደጉበት ከተማሩት ውጪ መንፈስ ቅዱስ ገልጾላቸው ደግሞ የሌሎችን ቋንቋ ይገልጽላቸዋል፣ ያናግራቸዋል ማለት ነው። ልክ ለሐዋርያቶቹ አንዲት ቋንቋ ነበር የሚያውቁት። እንግዲህ በትውፊታችን ወደ 72 ቋንቋዎች ወይም 71 ተገለጠላቸው አይደል? ከዛ 72 ቋንቋ totally የሚያውቁ ሆኑ ተብሎ እንደሚታመነው 72 የተለያዩ ቋንቋዎች ተገለጡላቸው። ይህንን የሚያሳይ እንጂ የማይታወቅ ወይም ደግሞ ከዚህ ከፍጥረት ውጪ የሆነ ወይም ከዚህ ዓለም ውጪ የሆነ ሌላ ቋንቋ እየተባለ አይደለም፣ በጭራሽ አይደለም።
አንድ የመጨረሻ ጥያቄ ይቅርታ።
በዚህ አጋጣሚ ቆይ እዚህ ላይ ልጨምርልህና
እሺ።
ሁለት point ኦችን ልታነሳላችሁ ትችላለህ። በነገራችን በቀላሉ ማለት ነው። ቀድሞ ምንድን ነው የሚሉ፣ ድምፄ ከረበሻችሁ አላውቅም። ሚስጥር አይደል የሚሉት፣ ሚስጥርን ይናገራል ይላሉ። ከዛ ያ የሚናገረው ራሱም አያውቅም ይሉሃል፣ መልአክም አያውቅም፣ እሱና እግዚአብሔር ብቻ፣ ሌላ ሰው አያውቅም፣ እሱና እግዚአብሔር ብቻ፣ እሱ ራሱ አያውቅም፣ በቃ እግዚአብሔር ብቻ ነው የሚያውቀው ነው የሚሉ መጀመሪያ ላይ ማለት ነው። ከዛ ያዝ ስታደርጋቸው ደግሞ ምንድን ነው የሚሉት? ዞር ብሎ አይ የመላእክት ቋንቋ፣ የመላእክት ልሳን ይሉሃል። ያዝ አድርገው እዚህ ጋር። ስለዚህ አሁን ሁለቱም point ስታነጻጽራቸው እዚህ ጋር በመላእክት ቋንቋ ይናገራሉ እያለ መላእክትም አያውቁም ይልሃል። Which is ምንድን ነው ማለት ነው? Fallacy፣ wrong ነው ማለት ነው። ውሸት እንደሆነ እዚህ ጋር ትይዛል። ተረድተኛል ሀሳቤ?
አዎ።
ሁለተኛ ደግሞ የትኛው መልአክ ነው ሻራራ ላላላ ምናምን እያለ እስቲ ድንግል ማርያምን ያናገረ መልአክ፣ ሙሴን ያናገረ መልአክ፣ ሌላም የትኛው መልአክ ሲናገር እንዲህ ላላላ ሻራራ ተብሎ የተናገረ አንድ መልአክ አለ? የመላእክት ቋንቋ ከተባለ እሺ እንበልና በዚህ ልክ በሰው ቋንቋኛ እናደርገውና አንድ እስቲ አንድ አለ መልአኩ እንደዚህ ብሎ ተናግሯል የተባለበት አንድ ቦታ፣ አንድ verse እንደዚህ ተብሎ ተተርጉሞ ነው የተነገራት እመቤታችን ተብሎ ተነግሯል ወይስ አለ የተናገረ እንደዚህ? የለም። በቋሚነት ሶስተኛ ደግሞ በቋሚነት ቅዱሳን መላእክት ቅዱስ ቅዱስ ብሎ ሲያመሰግኑ ለእኛ በሚገባው ልክ ነው የተጻፈው እንጂ በእኛ በቋሚነት ማለት ነው። እንደኛ ምላስ ኖሯቸው፣ ጥርስ ኖሯቸው፣ ከንፈር ኖሯቸው እንደዚህ የምናወጣው ምናምን አይነት አይደለም የሚያወጡት። ቅዱሳን መላእክት ለሚነገርላቸው እንደዛ አይደለም። Because መናፍስት ናቸው ከጅምሩ ማለት ነው። መጽሐፍ ቅዱስ ላይ የተነገረው ቋንቋ ራሱ ለእኛ ማለት መላእክት ሲናገሩ እናያለን ምናምን፣ ለእኛ በሚገባው ልክ ነው የሚገለጡት ከጅምሩ ለእኛ በሚገባው ልክ። ለምሳሌ እኔ ሰው ሆኜ ሰው ነኝ አይደል? እኔ ሰው መስሎ ነው የሚገልጠው መልአክ ማለት የሚገለጠው በቃ ሰው መስሎ ነው የሚገለጠው። ለእኔ በሚገባው ልክ ነው የሚገለጠው። ሰው ቋንቋውም የሚናገረው ለእኔ በሚገባው ልክ ተገልጦ ነው የሚናገረው እንጂ ሲጀመር ሻላላ ላላላ እያለ ማንንም ሰው አናግሮ ማያውቅም መልአክ፣ ለዛም ተነግሮ ማያውቅም፣ አላየንም፣ መጽሐፍ ቅዱስ ውስጥም የለም። ስለዚህ false accusation ሁለቱንም መያዝ ትችላለህ ማለት ነው በቀላሉ። እና ቀጥል ጥያቄ maybe መጨመር የሚችሉ።
ጨምሩበት ነው።
እኔ የምልህ መኩ እሰማለሁ መኩ። እሺ፣ ምናልባት ናቱሻ ቅድም ያነሳው ሀሳብ ላይ ይበለው አይበለው አላወቅኩም እና ቃለ ሕይወት ያሰማልን መኩ፣ ናቱሻ፣ ዮሐዴ። ምናልባት ግን like ቅድም ለምሳሌ አንተ አወራክ፣ እኔ ተረጎምኩኝ። Practically ለምሳሌ ቅዱስ ጳውሎስም እያለ ያለው የልሳን ሀሳብ ምንድን ነው ከተባለ የሚናገር ለምሳሌ ልሳን የሚናገር ወይም ደግሞ ሌሎች የማያውቁትን ቋንቋ የሚናገር ቢኖር የሚተረጉም ደግሞ የግድ ያስፈልጋል። የሚተረጉም ከሌለ ዝም ይበል ነው አይደል የሚለው? የሚተረጉም ባይኖር ግን ዝም ይበል ነው የሚለው። So አሁን ለምሳሌ አሁን በዘመናችን ያየናቸው እንግዲህ ቅድም ዮሐዴም ሲያነሳ ነበር። በ reformer እንኳን አልነበረም አይደለም። በአባቶች ዘመን ልሳንን ቴዎሎጂ አድርጎ ወይ ደግሞ ስለ ልሳን ትምህርት አድርጎ ያወሩ አባቶች የሉ። በ reformer ውስጥ እንኳን የለም። So የቅርብ ጊዜ ታሪክ ነው እንደምታውቁት። ነገር ግን look፣ አሁን ለምሳሌ በእኛ ሀገር ያሉ ፕሮቴስታንቶች አሉ። ልሳን በየአዳራሹ ሲነገር እንግዲህ በቪዲዮ በተለያየ መንገድ እናያለን እና ልሳኖች ይነገራሉ። ከተነገረው ሰውየው ካለው በኋላ ሻምፐራራም ይሄን ምንም ይበል ምንም የሆነ ነገር ካለ በኋላ የሆነ ሌላ አካል ደግሞ አሁን የተናገረው ሀሳብ እንዲህ እንዲህ የሚል ነው፣ እግዚአብሔር እንዲህ ይላችኋል፣ እንደዚህ እንደዚህ ነው ብሎ የሚተረጉም፣ ቆሞ የሚተረጉም፣ ምክንያቱም አንዱ መንፈስ ቅዱስ ለዚያኛው ልሳን ካስታወቀ ለሌላኛው ደግሞ ያንን እንዲተረጉም እንዲያስታውቅ ማድረግ ስለሚችል ማለት ነው። እሱን ያደርጋል ወይ ከተባለ የለም የለም፣ እሱን ሲያደርጉ አናይም ማለት ነው። እንግዲህ እኛም እኮ ለምሳሌ በእኛ ቤተክርስቲያን ለሐዋርያት መንፈስ ቅዱስ እንደወረደላቸው መንፈስ ቅዱስ ደግሞ በልሳን እንደተናገሩ እናምናለን። ለዚያም እንግዲህ ሁሌ በእንትናች በኪዳናችንም ወተናገሩ በልሳነ ኩሉ በሐውርት እያለን እንግዲህ በሁሉም ቋንቋ እንደተናገሩና 72 የሚያክል በዘመኑ ይነገር የነበረውን ቋንቋ ሁሉ ሰዎች ሊሰሙ በሚችለው እንደተናገሩ እናውቃለን። ነገር ግን አሁን ባለው የፕሮቴስታንት እሳቤ፣ እኛ ሀገር ባለው ፕሮቴስታንት እሳቤ የመንፈስ ቅዱስ መኖር ወይም የማመን አንድ ሰው አማኝ መሆኑ መገለጫ ልሳን መናገር ብቻ ነው ወይ? Okay ይሁንላቸው ብለን እንኳን ብንል ልሳን መናገር ብቻ ነው ወይ? ለምንድን ነው ልሳን መናገርን ጠበቅ ያደረጉት? ሁለተኛ ደግሞ በራብዕ ፊደል ላይ ብቻ የወደቀ ልሳን ምንድን ነው ነው? አሁን ራብዕ ላይ ብቻ የወደቀ ነው አይደል? ራ ላ ምናምን የሚል ነው የብዙዎቹ እና ልሳን መናገር ላይ ብቻ ለምን ቀረ? ለምን መርዝ አይጠጡም አይደል? አሁን ያንን ለማሳየት የግድ እንትኑን ታምሩ ለማሳየት ከተፈለገ ለምን መርዝ አይጠጡም? ለምን እባብ አይጨብጡም? ሌሎቹን ነገሮችም ደግሞ የተባሉትን ሌሎቹን የተገለጹትንም ነገሮችም ከልሳን ጋር ተያይዘው የተገለጹትንም ለምን አይናገሯቸውም ከተባለ እነሱን ማድረግ ቀላል አይደለም። ልሳን ብሎ ግን ፊደሎችን ገጣጥሞ ያልተለመደ ወይ የማይደመጥ ነገር መቀጣጠልና መናገር፣ undefined የሆነ word መናገር ግን ብዙ ድምፅ ማሰማት ብዙ ከባድ አይደለም፣ ቆርቆሮ እንደመቀጥቀጥ። ስለዚህ የሚተረጎም ነው ማለት ነው። በዚያም ዘመን የነበረው እና በዚህም ዘመን ጳውሎስ የሚነገረን ያለው እኔ ካወራው ሌላ ሰው መተርጎም መቻል ይኖርበታል ማለት ነው። Thank you። ቀጥሉ ሰዎች።
ቃለ ሕይወት ያሰማልን፣ ብሬ ቃለ ሕይወት ያሰማልን። አካሉ ግባ፣ በቃል ንገረን ይሄን ነገር እየጻፍከው ያለውን በቃል እንፈልጋለን።
ስማ ስማ፣ አንዱ መርዝ ጠጣ አንተ ባለጌ ስድ።
ግባ።
ኧረ እንዴ!
መርዝ ጠጣ። ኧረ ግን
ደግሞ እኮ ኢየሱስ ምናምን ነው የሚለው ስሙ።
እና እስቲ ተቀበሉት በጸጋ ከሆነ ምናምን የሚል የመቀጠል በጸጋ ከየት ቤተ እምነት ነህ?
በልሳን እንዳልናገር የሚከለክለኝ ምንድን ነው?
ምን ተናገር።
ኤክለማሃንዶ ቪንቶ ብሏል አንዱ። ይመችው።
ኧረ አኬ ገና ከመግባት ኢክለማሃንዶ አላለችም።
ይደብራል።
ኧረ አማትብ አማትብ የምር አኬ አማትብ።
አንተ ስትጸልይ ዋልክ፣ በአቋራጭ ይኸው እንግዲህ ዘነበልኝ። ምን ታደርገዋለህ?
አትክልት ቤት ነበር። አትክልት ቤት ነው እንደመጣው።
ኧረ ትችላለህ ግን ኧረ ይልብሃል። እስቲ ጀግና ጊንቶ።
አትክልት ቤት ነበር።
መምህር የሙሸበኩን አሁንም ደግሞ ሊደግሙት ነው አሉ።
የትኛው?
ኧረ እየሄድክ
ኧረ እባክህን ስለፈጠረ እኔ እኮ እኔ ግራ ግብት ነው የሚል ማለት አንተ መምህር ነህ፣ ከአንተ ብዙ ነው የምንማረው። ለምንድን ነው ማታመጣ? ይቅርታ መሀል ላይ ገብቼ እንግዲህ ከሰው ፊትም አገረጣው።
ያ እንደዚህ ተብለህማ ብሬ የሆነ ነገር በለ።
አይ አሴት ሰጠንም።